ጌታቸው ይኹን ብጀነራል
አሁን ደግሞ አሁን የጌታቸውን ጨርሰናል። የጀነራል ጻድቃን ደግሞ ተጀመረ። Oh my gosh! የጀነራል ጻድቃንን ደግሞ ስሙት።
ጻድቃን ካልእ ዛዕባ ዝተላዕለ እንታይ እዩ ብሰፊሑ ብፍላይ ኣብ ትግራይ ሻዕብያ ኣትዩ እዩ፣ ኣነ ከም ትግራዋይ ንትግራይ ክምለስ ኣይከኣልኩን፣ ካብ ኮር ንላዕሊ ናብ ትግራይ ከይምለስ ከልኪሉኒ እዩ።
ወደ ትግራይ መመለስ አልቻልኩም፣ ከኮር በላይ ያለው ሻዕቢያ ነው፣ ወደ ትግራይ እንዳልመለስ ተከለከልኩ ብሎ ጀነራል ጻድቃን ተናግሮ ብዙዎች አዝነዋል ትላለች። ይህም በማለቱ ጀነራል ጻድቃን ብዙዎች አዝነዋል ነው የምትል ያለችው።
ስለዚ ሻዕብያ እውን ትግራይ ዘመሓድራ ዘሎ ሻዕብያ እዩ፣ ሻዕብያ ኣትዩ እዩ።
ሻዕቢያ ነው ትግራይን እያስተዳደራት ያለው እያለ ነው ጀነራል ጻድቃን። ሻዕቢያ ትግራይ ገብቷል፣ ሻዕቢያ ትግራይ ገብቶ እንዳልገባ ከለከለኝ አይደል ያሉት ጀነራል ጻድቃን የሚባሉት። ይገርመኛል እኮ፣ ጀነራል ጻድቃን አይደለም ጀነራል ጻይቃን ብለዋቸዋል። እኔ ግን ጀነራል ሰይጣን ብያቸዋለሁ። ጀነራል ጻድቃን ሳይሆን ጀነራል ሰይጣን፣ ጀነራል ሰይጣን ይህንን ተናግረዋል። እና ወደ ትግራይ እንዳልገባ ከልክለውኛል፣ ሻዕቢያ ትግራይን ተቆጣጥረዋል ብሎ የከሰሳቸውን የምጠይቃቸውና በእናታችሁ ስሙት። This is very entertaining። ከእውነቱ አልፎ በቃ ቀለዱበት፣ አሾፉበት ጀነራል ጻድቃንን ስሙት።
ትግራይ እውን ዝብል ኣሎ እሞ ምስዚ ተተሓሒዙ ሰራዊት ትግራይ ንክፈርስን ከምኡ ድማ ኣብ ትግራይ ህዝባዊ ዓመፅ ንክለዓልን ፃውዒት ዘቕረበሉ ከይድታት ነይሩ። እዚ ጉዳይ እዚ ዘለካ
የትግራይ ሰራዊት እንዲፈርስና የህዝብ አመፅ እንዲነሳ ሁሉ ጥሪ አቅርበዋል። አስቡት። አንደኛ ወደ ትግራይ እንዳልገባ ተከልክያለሁ፣ ሻዕቢያ ገብቷል። እኔ ወደ ትግራይ እንድገባ ትግራይ ውስጥ ስልጣን እንዲይዝ አመፅ ይነሳ። እኔ ይህንን ፕሮግራም ሰርቼበታለሁ፣ አይታችኋል። እኔ ስልጣን እንድነስይዝ፣ እኔ ስልጣን እንዲይዝ የትግራይ ህዝብ ያምፅ፣ ሰራዊቱ ይፍረስልኝ ብለዋል ጀነራል ጻድቃን ብዬ ነበረ ይህን ፕሮግራም ላይ። ጀነራሉ ደግሞ exactly እንደዛ ነው የመለሱት። ስሟቸው፣ ቀድሜ እንዳልነግራችሁና እንዳላበላሽባቸው። እና አንደኛ ከትግራይ እንዳልገባ ተከለከልኩ፣ ሻዕቢያ ይዞታል። ሁለተኛ የትግራይ ሰራዊት ይበተን፣ ሶስተኛ የህዝብ አመፅ ይነሳ የሚል ጥሪ አድርገው ነበር ጀነራል ጻድቃን። ስለሱ ነው የምጠይቃቸው እና ስሙት የሚመልሱትን።
ርእይቶ እንታይ እዩ ጀነራል?
ኣነ እውን ሰሚዐ እየ፣ ብጣዕሚ ሓዚነ። ዋ ሕዚ ንናይ ፃድቃን ምግዳል ኣብ ሕቶ ተእትያ እዛ ነገር እዚኣ።
እኔም ሰምቼ ገርሞኛል፣ አዝኜም አለሁ። ይህንን ነገር የጻድቃንን ሰምቼ አሉ ግርም ብሏቸው ሰውየው ፊታቸውን ራሱ እዩት። ተገርሜያለሁ። እኔም የጻድቃን መጋደል ጥያቄ ምልክት እንዲደረግባት አድርጓል። ጻድቃን ለትግራይ ገብቼ ታግያለሁ፣ ለትግራይ ህዝብ ተጋድያለሁ፣ ታግያለሁ፣ right፣ ተጋድያለሁ፣ ታግያለሁ፣ ተጋድያለሁ፣ whatever የሚለው የጻድቃን ትግል በዚህ በመከተ ጊዜ አብሮ ገብቼ ታግያለሁ የሚለው question mark ጥያቄ ምልክት እንድትፈጥር አድርጓል ነው እያሉ ያሉት። ለምን ጥያቄ ምልክት ፈጠረ? እንስማቸው።
ትግራይስ ሰራዊት ጥራሕ ኣይኮነን ዘለዋ። ኩሉ
ትግራይ ሰራዊት ብቻ አይደለም ያላት፣
ትግራዋይ ዘለዋ እያ።
ሁሉም ትግራዋይ የሚኖርባት ናት። ትግራይ የምትባለው ክልሏ ሰራዊት ብቻ አይደለም የሚኖርባት፣ ትግራዋይ የተባለ በሙሉ የሚኖርባት ክልል ናት። Logic ኡን ተመልከቱት። Wow!
ንሕና ሰራዊት ጥራይ ንሪኦ ንሻዕብያ፣ ህዝቢ ትግራይ ዘይሪኦ።
So funny። ሰውየው በጣም ቀልደኛ ናቸው። ልክ ሻዕቢያን የሆነ ቦታ እነሱ እንደደበቁት የትግራይ ህዝብ የማያየው የሆነ ghost ነገር፣ ኧረ እንደውም abstract ነው ይላሉ እዚህ ላይ፣ እንደ ghost ነገር ሆኖ ሻዕቢያ የትግራይ ሰራዊት ለብቻው ደብቆት ማለት ነው። የትግራይ ህዝብ የማያየው የትግራይ የሻዕቢያ ሰራዊት እንደ ghost ነው፣ የማይዳሰስ፣ የማይታይ፣ የማይነካ፣ ከትግራይ ህዝብ የተሰወረ። ስሟቸው።
ዝተሰወረ ወይ abstract ዝኾነ ዘይጭበጥ ኣካል ኣይኮነን ሻዕብያ።
ሰማችሁ? ሻዕቢያ ማለት የማይጨበጥ የማይዳሰስ abstract የሆነ አይደለም፣ እንደ ghost አይደለም። የትግራይ ሰራዊት ብቻ የሚያየው የትግራይ ህዝብ የማያየው አይደለም ሻዕቢያ። Amazing the way አመላለሳቸው።
ህዝቢ ትግራይ ዝሪኦ እዩ ማለት እዩ።
የትግራይ ህዝብ የሚያየው መሆን አለበት። ሻዕቢያ ካለ ትግራይ ውስጥ የትግራይ ህዝብ ማየት አለበት። የትግራይ ህዝብ ካላየው ግን ሻዕቢያ እንደ አብይ አህመድ በምናብ በ imagination ውስጥ የሚኖር ወይም ደግሞ ghost መሆን አለበት። አብይ አህመድ ሁልጊዜ ሲነግር ስለ imagination ነው የሚያወራን አይደለ? የኢትዮጵያ ልማት ብልጽግና፣ ወንዞቿ ፏፏፏፏ እያሉ ሲፈሱ በየተራራው አልፎ ኢትዮጵያን አሸንፈው ኢትዮጵያን አጥለቅልቀው አፍሪካን፣ not East African፣ not Horn African ብቻ ሳይሆን Continent of Africa ን ሁሉ የሚያጥለቀልቁ ባህሮች አሉ አብይ አህመድ አይምሮ ውስጥ በ imagination ኑ ማለት ነው። ልክ እንደ አብይ አህመድ ውስጥ እንዳለው imagination ሻዕቢያ የሚባለው imaginary military ካልሆነ በስተቀር ወይም ghost ካልሆነ፣ የሆነ abstract ካልሆነ በስተቀር exist የሚያደርግ ከሆነ የትግራይ ህዝብ ሊያየው ይገባል ነው እያሉ ያሉት። ተመልከቷቸው አመላለሳቸው።
ዋ፣ እቲ ህዝቢ ትግራይ ጠይቕዎ፣ ንዓይ ካብ ትጥይቕኒ? ዋ፣ ከይድኪ ዓዲግራት ከይድኪ ክትጥይቕ ትኽእል ኢኺ።
እኔን ከምትጠይቂኝ የትግራይ ህዝብ ጠይቂው፣ ሂጂና ጠይቂ አሏት። ጋዜጠኛ ነሽ፣ አዲግራት ሂጂ፣ ሽሬ ሂጂ፣ አድዋ ሂጂ፣ አክሱም ሂጂ፣ የተለያየ ቦታ ሂደሽ ጠይቂ፣ እኔን ከምትጠይቂኝ ይሏታል። እንግዲህ abstract ካልሆነ፣ ghost ካልሆነ፣ imaginary ካልሆነ፣ ሻዕቢያ exist የሚያደርግ ከሆነ የትግራይን ህዝብ ጠይቂው።
ደርሱርናይ ከድኪ ክትጥይቕ ትኽእል፣ ካብ ወሰን ክትጅምረ ደልየኪ እየ። መቐለ ክትጥይቕ ትኽእል ኢኺ፣ ኣብ ካሊእ ቀበሌ ክትጥይቕ፣ ሻዕብያ ድኒ እንደ ኢልኪ ርኢ፣ እንታይ እዩ?
ከዳር ጀምረሽ አለ ያለውን ሂጂና ጠይቂ፣ ሻዕቢያ አለ ወይ ብለሽ ጠይቂ ህዝቡን። I'm just so funny.
ሻዕብያ እንተልዩ ክትረኽቢ ኢኺ። ፃድቃን ሻዕብያ እዮም ቶም ኮር፣ ግን ናይ ፃድቃን ትርጉም ዝተረድአ እንታይ እዩ? ካብ
ይፈላሰፉበታል በጻድቃን ንግግር ላይ። ከኮር በላይ ያሉት ሻዕቢያ ብሎ የጻድቃን ንግግር እንደገባኝ ከሆነ አሉ።
ኮር ንላዕሊስ ሻዕብያ እዮም እዩ ዝብለና ዘሎ ይመስለኒ።
ከኮር በላይ ያሉት ሻዕቢያ ናቸው ነው እያለን ያለው።
ሻዕብያ እዮም እንተኢሉና ንኣና እንታይ ክንገብር?
ሻዕቢያ ናቸው ካለን እንግዲህ ምን እናድርግ? ከኮር በላይ ያሉት ሻዕቢያ ናቸው ነው እያለን ያለው እና ሻዕቢያ ናቸው ካለን እንግዲህ ምን እናድርግ? ስሙት ቀጥሎ የሚሉት።
ፃድቃን ዋ ፃድቃን ከይውቃዕ፣ ከይክበብ፣ ከይተሓዝ ዝከኣለና ጌርና ኢና።
አያችሁት? ያየ ሰው ሽመልስ በመጽሐፉ ጻድቃንን አሉላ አድርጎ አውጥቶታል። The whole መከተል organize አድርጌና የጦር መሪ አድርጎ በመጽሐፉ አውጥቶታል። እያሉን ግን ያሉትን ተመልከቱ። ጀነራል ጻድቃን የጦር መሪ ሳይሆን ራሱ ጦር ሰራዊት ታጅቦለት የሚጠበቅ ነበር። ጻድቃን እንዳይመታ፣ ካይውቃዕ ያሉት፣ እንዳይመታ፣ ጻድቃን እንዳይመታ ጥበቃ አድርገንለታል። በማ? በሻዕቢያ እንዳይመታ፣ ሻዕቢያ እንዳይማርከው፣ ሻዕቢያ እንዳይገለው እኛ ነን ከሻዕቢያ የተከላከልነው። ከሻዕቢያ የታደግነው እኛ ነን። እንግዲህ ዛሬ ደግሞ እኛን ሻዕቢያ ካደረገን ምን እንበል? ትላንትና ከሻዕቢያ እጅ የታደግነው፣ ሻዕቢያ እንዳይገለው የተከላከልነው፣ ሻዕቢያ እንዳይማርከው የጠበቅነውን እኛን ሻዕቢያ ካደረገን ምን ማለት እንችላለን ነው የሚበሉት።
ኣጋጣሚ ኣብታ ናተይ ኣርሚ እዩ ነይሩ፣ ኣነን ጆንን ብሓደ ነይሩ።
አያችሁት? እንደ አጋጣሚ ሆኖ የኔና የጆን አርሚ ነበረ ጻድቃን የሚጠብቀው።
ሓንቲ ክፍለ ጦር መዲብናሎም።
አንድ ክፍለ ጦር መደብንለት ለነ ጻድቃን፣ በማን እንዳይገደል? በሻዕቢያ እንዳይገደል።
ብየማን ፀጋም ፀላኢ እንትመፀና፣
በቀኝና በግራ ጠላት ሲመጣብን፣
እናወሓድና እናሃለና፣
እኛ እያነስን እያለን፣ እኛ ትንሽ ሆነን እያለን፣
ንኣቶም ሰኪር ንምግባር ግን ሓሊናዮም ኢና።
እነሱን ሰኪር ለማድረግ ግን ጠብቀናቸው ነበረ። እኛ ትንሽ ሆነን እያለን፣ እያነስን እያለን፣ እነሱን ግን ሰኪር ለማድረግ በቀኝና በግራ ጠላት እየመጣብን እነ ጻድቃንን ጠብቀናቸዋል። እንደ አጋጣሚ የኔ ሰራዊት ነበረ፣ የኔ አርሚ፣ የኔና የጆን መዲድ።
ንፃድቃን እውን ከምኡ ኢና ንሕልዎ ነርና።
ለጻድቃን እንዲህ ነበር የምንጠብቀው።
ዋ ፃድቃን ኣነ ንኣዲስ ኣበባ ከይደ እየ እሞ ንስኹም ሻዕብያ ኮይንኩም ኢኹም እንተኢሉና እንታይ ክንገብር?
Oh my God። ሰማችሁ? ዋ እኔ ወደ አዲስ አበባ ሄጃለሁና እናንተ ሻዕቢያ ናችሁ ካለን ምን ማድረግ እንችላለን? እኔ ብልጽግናን ተቀላቅያለሁና እኩል equivalence ለመፍጠር እናንተ ደግሞ ሻዕቢያ ናችሁ ካለን ምን እናደርጋለን? እኛ ግን ትናንትና ሻዕቢያ እንዳይገለው፣ ሻዕቢያ እንዳይማርከው፣ በሻዕቢያ እጅ እንዳይወድቅ ጠብቀነው ነበረ። እኛ በቁጥር ጥቂት ሆነን እሱን ሰኪውር አድርገነው ነበረ። ዛሬ ግን እኔ ወደ አዲስ አበባ ስለሄድኩኝ እናንተ ደግሞ ሻዕቢያ ናችሁ ካለን ምን ማድረግ እንችላለን?
ንሕና ሻዕብያ ኣይኮናን ኢና ክንብል ንኽእል።
እኛ ሻዕቢያ አይደለንም ነው ማለት የምንችለው። የምንለው ሻዕቢያ አይደለንም፣ አይደለንም። በቃ እኛ ሻዕቢያ አይደለንም ነው ማለት የምንችለው። እሱ ግን እኔ ወደ አዲስ አበባ ሄጃለሁና ብልጽግናን ተቀላቅያለሁና እናንተ ደግሞ ሻዕቢያ ናችሁ ካለ ግን ምን ማለት እንችላለን?
ተጋሩ ኮይንና ኢና ንሕልወካ ነይርና፣ ተጋሩ ኮይንና እውን ኢና ዘለና።
ሰማችሁ አይደል? ተጋሩ ሁነን ነበር የምንጠብቅህ፣ አሁንም ተጋሩ ሁነን ያለነው። ሻዕቢያ ናችሁ ካልከን ግን ምን ማለት እንችላለን? ልክ አዲስ አበባ ሲደርስ ትግራይ ሁሉ ሻዕቢያ መስሎ ታየ። በብልጽግና አይን፣ ልክ በብልጽግና አንድ ሰውዬ ሲናገር ምን ብሎ ሰማሁት? ወደ ነጥብ እመለሳለሁ። ኢሳያስ አፈወርቂ አለ፣ ድሮ ነው የሰማሁት። እኛ እስራኤል ሊታከም ሄደ አለ። እስራኤል ሊታከም ሄዶ የፍልስጤሞችን ደም ነው መሰለኝ ትራንስፊውዝ ያደረጉበት እና እስራኤሎች ብልጽግና ማነው ፍልስጤሞችን በሚያዩዋቸው እኛን ሲያይ ፍልስጤም መስለን ነው የምንታየው ኢሳያስ አፈወርቂ አለ። አሁን ደግሞ አብይ አህመድ ቀይ ባህርን አስመልሳለሁ እያለ ጠዋትና ማታ ጣልቷል አይደለ? አዲስ አበባ ደርሶ ጻድቃን የሚባሉት ሰውዬ ትግራይን ሲያዩ የትግራይ ህዝብ በሙሉ ሻዕቢያ መስሎ ታዩአቸው። እና ስሙት የሚሉት።
ሻዕቢያ ኣይኮናን። ወለድና እኮ ይፈልጦም እዩ ፃድቃን። ንኣና እኮ ይፈልጠና።
ኧረ እኔ ሞትኩኝ። ድሮም ተጋሩ ሁነን ነው የነበርነው፣ አሁንም ተጋሩ ሁነን የኖርነው። ወላጆቻችን እኮ ያውቃቸዋል። ወላጆቻችን ያውቃቸዋል። ተጋሩ ናቸው፣ ሻዕቢያ አይደለንም ነው እያሉ ያሉት ሰውየው።
እዩ ካብ ቀደም ጀሚሩ፣ ቅድሚ ካብ ታዕሊም ጀሚርና ዝፈልጠና እዩ ፃድቃን።
ከጥንት ጀምሮ ያቀናል። ተጋሩ ነን። ወላጆቻችንም ያውቃቸዋል። ድሮም እሱን ስንጠብቀው ተጋሩ ሁነን ነው፣ አሁንም ተጋሩ ነን። እሱ ብቻ ሳይሆን ተጋሩነታችን ቅድመ አያቶቻችን ሁሉ ያውቃል ነው እያሉ ያሉት።
ሕዚ ንዓና እንተኮይኑ ንተጋሩ ሻዕብያ ምባል ተጀሚሩ ብጣዕሚ እቲ ሕማሙ ከቢድ እዩ፣ መድሓኒት ኣይርከበሉን።
እኛን ተጋሩን ሻዕቢያ ናቸው ካሉ ምን ማለት እንችላለን? በሽታው ከባድ ነው፣ መድኃኒትም አይገኝለትም። ጻድቃንን ያመመው በሽታ በጣም ከባድ በሽታ ነው። ለጻድቃን በሽታ መድኃኒትም አይገኝለትም። ምክንያቱም ድሮም ተጋሩ ነን፣ አሁንም ተጋሩ ነን፣ አያቶቻችን ተጋሩ ናቸው። ተጋሩ ሁነን ነው እሱ የታደግነው፣ ከሻዕቢያን ያስጣልነው። ይህንን ሁሉ አድርገንለት እኛን ንጹህ ተጋሮችን ሻዕቢያ ናቸው ካለን አይ ጻድቃን ታሟል፣ በሽታው በጣም ከባድ በሽታ ነው፣ መድኃኒትም አይገኝለትም ነው እያሉ ያሉት።
መድሓኒት ኣይርከበሉን ማለት እዩ። ናይ ፃድቃን ንተጋሩ ሻዕብያ ኢሉ እንተፈሪጅዎም መድሓኒት ኣይርከበሉን።
ለተጋሩ ሻዕቢያ ናቸው ብሎ ከፈረደባቸው ጻድቃንን ያመመው በሽታ መድኃኒት አይገኝለትም።
ሻዕብያ ግን ኣብ ትግራይ ዝኣተወ የለን። ግን ምናልባት ሻዕብያ ካብ ዝሓዘን ሓደ ሓደ ቦታታት ጎቢጡ ሒዝወን ካብ ዝነበረ ሓደ ሓደ ቦታታት ወፂኡ ኣሎ። ዝተረፈኦ እውን መሊኡ ክወፅእ ድሌት ኣለና ንሕና።
ነገር ግን ምናልባት አለ ሻዕቢያ ከያዛቸው ከአንዳንድ ቦታዎች ለቆ ወጥቷል። እንኳን አይደለም ሻዕቢያ ወደ ትግራይ ሊገባ፣ ሻዕቢያ የትግራይን ግዛት ይዞ ከነበረው ለቆ ወጥቷል። ያለቀቃቸውም ሌሎች አሉ። ሙሉ በሙሉ እንዲለቀው ነው የምንፈልገው። ስለዚህ ለጻድቃን በሚያወራው ሻዕቢያ እየተቆጣጠረ ነው ትግራይ ላለው እንኳን ትግራይ ውስጥ ሊኖር ጻድቃን ትግራይ ላይ ባለስልጣን ሆኖ በነበረበት ጊዜ ሻዕቢያ ትግራይ ውስጥ ነበረ። አሁን ግን ጻድቃን ወደ አዲስ አበባ ሲሄድ ሻዕቢያ ደግሞ ትግራይ ለቆ ወጥቷል። ከዛም ሞር እንዲወጣ ነው የምንፈልገው ነው እያሉ ያሉት። እንኳን እኛ ሻዕቢያ ልንሆን፣ እንኳን ሻዕቢያ እዚህ ውስጥ ሊገባ፣ ጻድቃን ትግራይ ለቆ ሲወጣ ሻዕቢያም ትግራይ ለቆ ወጥቷል።
መሊኡ ብምውፅኡ ኣይንሓዝንን ንሕና።
ሻዕቢያ ከትግራይ በመውጣቱ አናዝንም፣ በፍጹም አላዘንም። የትግራይን ግዛት ለቆ በመውጣቱ አላዘንም። ሻዕቢያ ከትግራይ በመውጣቱ አላዘንም፣ በፍጹም አላዘንም፣ ልናዝንም አንችልም ነው እያሉ ያሉት።
ብምውፅኡ ህዝብና ክሓርስ፣ ህዝብና ካብ ቦታ ቦታ ንንቀሳቐስ
በመውጣቱ ህዝባችን ሊያርስ፣ ከቦታ ቦታ ሊንቀሳቀስ
ኢና። ፃድቃን እናሃለወ ሓቁ እዩ ሻዕብያ ነይሩ።
እውነቱን ነው። ጻድቃን የነበረ ጊዜ ሻዕቢያ ነበረ። He's so funny, the guy is so funny, very humorous። እውነቱን በቃ በፍቅርና በጨዋታ ዋስተው ነው የሚያወሩት። እና ምን አሉ? ጻድቃን የነበረ ጊዜ እውነቱን ነው ሻዕቢያ ነበረ። ጻድቃን ግን ሲወጣ ወጥቷል። ሻዕቢያ ደግሞ በመውጣቱ እኛ አናዝንም፣ ደስተኞች ነን።
ክሳብ ፋፂ፣ ክሳብ ተወሊደሉ ዝብል መንደር ሻዕብያ ነይሩ።
እስከ ፋፂ ተወልጄበታለሁ እስከሚለው መንደር ድረስ ሻዕቢያ ነበረ። አሁን ግን ሻዕቢያ ለቆ ወጥቷል።
ኣብኡ ተወሊደ እዩ ዝብል ፃድቃን።
እዚህ ተወልጃለሁ ነው፣ ፋፂ ተወልጃለሁ ነው የሚለው ጻድቃን። እና ተወልጄበታለሁ የሚለው ቦታ ላይ ራሱ እሱ ትግራይ በነበረ ጊዜ፣ ጻድቃን በነበረ ጊዜ ሻዕቢያ ነበረ።
ራያ እንትኸይድ እውን ራያ ተወሊደ እዩ ዝብል።
ራያ ጻድቃን አለ ፋጺ ነው የተወለደው አለ። ራያ ሲሄድ ራያ ተወልጃለሁ ይላል። ሽሬ ሲሄድ ሽሬ ተወልጃለሁ ይላል። በሻሻ ሲሄድ በሻሻ ተወልጃለሁ ይላል። አሩሲ ሲሄድ አሩሲ ተወልጃለሁ ይላል። ስቴት ዲፓርትመንት ሲሄድ ስቴት ዲፓርትመንት ተወልጃለሁ ይላል። ጻድቃን በሄደበት ቦታ ሁሉ ተወልጄበታለሁ ነው የሚለው። አዲግራት ሲሄድ አዲግራት ተወልጃለሁ ነው የሚለው። እንጦሮጦስ ሲሄድ እንጦሮጦስ ተወልጃለሁ ነው የሚለው ጻድቃን ነው የሚሉት።
ንከባቢያዊነት ዕሪ ይጥቀመሉ እዩ።
አካባቢነትን በደንብ አድርጎ ይጠቀምበታል። በደንብ አድርጎ ጎሞ ጎፋ ሲሄድ ጎሞ ጎፋ ተወልጃለሁ፣ አሁን ደግሞ ኦፒዲዮዎች አካባቢ ነው፣ ኦፒዲዮ ተወልጃለሁ ሊለን ይችላል። የትውልድ ቦታዬ ኦፒዲዮ ነው ሊሉን ይችላሉ። ጀነራል ጻድቃን እንደዛ ነው የሚለው ጻድቃን።
ፋፂ እንትኸድ ፋፂ እየ ተወሊደ፣ ኣነ እዚ ተወሊደ።
ፋፂ ሲሄድ ፋፂ ተወልጃለሁ ይላል። እኔ እዚህ ቦታ ተወልጃ ነው የተወለድኩት ብዬ አላቅም። ጻድቃን ግን በሄደበት ቦታ ሁሉ እዚህ ቦታ ተወልጄበታለሁ እያለ ይጠቀምበታል። ራያ ተወልጃለሁ ይላል። አዲግራት ተወልጃለሁ ይላል። ፋፂ ተወልጃለሁ ይላል። እና የሁሉንም ቦታ እዚህ ተወልጃለሁ እያለ ይጠቀምበታል። እኔ ግን እዚህ ቦታ ተወለድኩ ብዬ ተናግሬ አላቅም።
ኢለ ንሰብ ሰቢኸ ኣይፈልጥን። ፃድቃን መራሒና ኮይኑ እውን ከምኡ ኣምሂሩና ኣይፈልጥን ቀደም።
ጻድቃን ድሮ መሪያችን የነበረ ጊዜ እንደዛ ብሎን አያውቅም።
ሎሚ ጨርጨር እንተኸይዱ ወይ ራያ እንተኸይዱ ራያ እየ።
ዛሬ ጨርጨር ሲሄድ ጨርጨር ተወልጃለሁ፣ ራያ ሲሄድ ራያ ተወልጃለሁ፣ ጎንደር ቢሄድ ጎንደር ተወልጃለሁ። አሁን የጎንደሮቹ አንዳቸው ስልጣን ቢይዙ ጎንደር ተወልጃለሁ ይላሉ። በሻሻም ተወልጃለሁ ሊሉ ይችላሉ ሰሞኑ። በሻሻ ደግሞ በሻሻ እኮ የእናትና የአባቴ ወይም የትውልድ ሀገሬ ነው ሊሉን ይችላሉ። እና በሄዱበት ቦታ ሁሉ እዚህ ቦታ ተወልጃለሁ ነው የሚለው ጻድቃን።
ኣነ ከምዚ ኮይነ ብካልኦት ይብደል ኣለኹ ይብል። ዓዲግራት ትኸይድ ኣነ እዚኣ እያ ገዛ ይብል።
አዲግራት ሲሄድ ይሄ ነው ቤቴ ይላል።
መከራ ኮይኑ እቲ ሕማሙ ነዊሕ ገይሩ እዩ።
በሽታው በጣም ረዝሟል። የጻድቃን በሽታው ጥብቅ ነው። በቃ ዲፕ ስለሆነ በሽታው መድኃኒት አይገኝለትም። ምክንያቱም በሄደበት ቦታ ሁሉ አካባቢነት ይጠቀምበታል። ተወልጄበታለሁ እያለ። እኔ ጀነራል ጻድቃን ስንት ነው የተወለዱት? አሁንስ የብልጽግናው ነገር መጣብኝ። ደብረ ጽዮን ተገድሎ እጁ እንዳ ማርያም እግሩ እንዳ ሚካኤል ነው የተቀበረው እንደሚባለው ጀነራል ጻድቃን ጭንቅላታቸው የተወለደው ራያ ነው፣ እግራቸው የተወለደው አዲግራት ነው፣ ሆዳቸው የተወለደው ፈጺት ነው፣ አንድ እግራቸው የተወለደው በሻሻ ነው፣ ቀኝ እጃቸው የተወለደው አርሲ ነው የሚባል ልንሰማ ሁሉ እንችላለን። ዲፍረንት ኦርጋኖቼ የተወለዱበት ዲፍረንት ቦታ ነው ሊሉ ሁሉ ይችላሉ ጀነራል ጻድቃን በዚህ አካሄዳቸው።
ከምዚ ክብል ኣነ ፃድቃን ኣይድግፎን።
ጻድቃን እንዲህ እንዲል አልደግፈውም። ምክንያቱም እርስዎ ማነር ያለዎት የፕሪንሲፕል ሰው ስለሆኑ ነዋ። እውነተኛ ጀነራል ስለሆኑ ነዋ። እውነተኛ ትግራዋይ ስለሆኑ ነዋ። አቋም ስላለዎት ነዋ። ዓላማ ስላለዎት ነዋ። ስልጣንና ገንዘብ ላይ ስላይደለ ዓላማዎት፣ ህዝብ ስለሆነ ዓላማዎት፣ እርስዎ ይህንን በማለት አይደግፉትም። ዓላማ ያለው ሰው አይደግፍም። ገንዘብና ስልጣን ግን አይኑ ላይ ያለ ሰው ግን የሄደበት ቦታ ላይ ሁሉ እንደ ካማፍላጅ አረንጓዴ ሲያይ አረንጓዴ፣ ቀይ ሲያይ ቀይ፣ እንደ ካሜሊያን ቀይ ሲያይ ቀይ፣ አረንጓዴ ሲያይ አረንጓዴ፣ ቢጫ ሲያይ ቢጫ ይላል እንደ እስስት።
ንህዝቢ ትግራይ ኢሉ እዩ ተቓሊሱ ዝፈልጥ ኣነ። ሕዚ ናብ ቁሸት እንትወርድ ንሪኦ ኣለና። ብኒ ፃድቃን ቁሸታውነት ክጅመር ኣነ ይገርመኒ።
በነ ጻድቃን ቁሸት ይሄ አካባቢ፣ ወረዳ፣ አውራጃ፣ ሰፈር፣ መንደር መጀመሩ ይገርመኛል አሉ። እነ ጻድቃን ወደ ቁሸት፣ ወደ መንደር፣ ወደ ወረዳ፣ ወደ አውራጃ፣ ወደ አካባቢነት ወርደው ይሄ አይነት አመለካከት፣ ይሄ አስተሳሰብ በነ ጻድቃን መጀመሩ ይገርመኛል።
ፋፂ ይፈልጣ እዩ። ፋፂ ሒልፍ ኢልካ እንዳተወለመት ፃድቃን።
ፋፂ አለፍ ብለህ እንደ ተወልደ መድህን ጻድቃን አስብ፣ ጻድቃን የተወለደበትን አካባቢ ነው። ፋፂ የሚባለው የት አካባቢ እንዳለ አላውቅም። ራያ ነው፣ አድዋ ነው፣ አዲግራት ነው አላውቅም። ብቻ ፋፂ የምትባል ቦታ ነው የተወለዱት ጀነራል ጻድቃን።
ኣብዚ ኣመሓዳሪ ኮይኑ ሻዕብያ ከም ዝነበረ ይፈልጥ እዩ።
ፋፂ ተወልዶ የፋፂ አካባቢ ላይ ሻዕቢያ እንደነበረ ጻድቃን ያውቅ ነበረ።
ሎሚ ግን ንሱ ገዲፎምዎ ከይዶም ኣለዉ። ሻዕብያ ፋፂ ገዲፎምዎ ከይዶም።
Oh my gosh. ዛሬ ግን አለ ጻድቃን ትግራይ ውስጥ በነበረ ጊዜ ሻዕቢያ ፋፂን ይዞ ነበረ። ዛሬ ግን ሻዕቢያ ፋፂን ጥሎ ሄዷል። ጀነራል ጻድቃን ወደ አዲስ አበባ ሲሄድ ጀነራል የሻዕቢያ ሰራዊት ፋፂን ለቆ ወደ ቦታው ተመልሷል። ፋፂን ሻዕቢያ ለቋል ዛሬ። የሚገርም እኮ ነው።
እንዳ ተወልደ መድህን ንብሎ፣ ዝባን ሑፃ ንብሎ፣ ኩዶ ተራራ ንብሎ።
እንዳ ተወልደ መድህን የሚባል፣ እንደ ፋጼ የሚባል፣ እንደ ተራራ የሚባል፣
ምኹያም እንብሎ፣ ንጋት እንብሎ፣ ፃድቃን እናሃለወ ሻዕብያ ነይሩ።
እንደ ኩያ የሚባል፣ ንጋት የሚባል። እንደዚህ ሁሉ ጻድቃን በነበረ ጊዜ ሻዕቢያ ነበረ።
ፃድቃን ምስ ከደ ግን ሻዕብያ ወፂኡ።
ጻድቃን ሲሄድ ግን ሻዕቢያ ወጣ። ፋጺ አዲግራት ውስጥ ያለ ነው አሉ። አዲግራት ዙሪያ ላይ በአጠቃላይ ሻዕቢያ ነበረ ጻድቃን በነበረ ጊዜ። ጻድቃን ግን ወደ አዲስ አበባ ወደ ሲቀላቀል፣ ብልጽግና ሲቀላቀል፣ ጭንብሉን ባወለቀ ጊዜና ልክ ብልጽግና ላይ ሲቀላቀል ግን ሻዕቢያ ደግሞ ለቆ ሄደ። ምክትል ፕሬዚዳንት ሆነው ጻድቃን ትግራይ ላይ በነበሩበት ጊዜ ሻዕቢያ ነበረ፣ አብረው ነበሩ። ሻዕቢያና እነ ጻድቃን ትግራይ ውስጥ አብረው ነበር የሚኖሩት። እነ ጻድቃን ትግራይ በነበሩ ጊዜ ሻዕቢያና እነ ጻድቃን ትግራይ ውስጥ አብረው ነበር የሚኖሩት። ልክ እነ ጻድቃን ሲለቁ ሻዕቢያን በቃ አይ ወዳጆቼማ ከሌሉ ምን እሰራለሁ ብሎ ለቆ ሄደ።
ካብኡ ሻዕብያ ዘይገደፍወን ገለገለ ስፖት ነጥብታት ኣለዋ እየን።
አሁንም ሻዕቢያ ያለቀቋት ቦታዎች አሉ።
ንሳተን እውን ክገድፍወን ንምነ።
እነሱንም ለቀውልን እንዲወጡ እንፈልጋለን፣ እንመኛለን።
ሻዕብያ ምስ ወፁ ሻዕብያ ኣትዮም ኣለዉ ትግራይ፣ ትግራይ የመሓድርዋ ኣለዉ ኢሉ ፃድቃን ተተዛሪቡ ግን ትግራይስ ፃድቃን ጥራሕ እንተመሓዲርዋ እያ።
እነሱ ጥለው ሲወጡ ዛሬ ትግራይን የሚያስተዳድር ሻዕቢያ ነው ማለት ግን ትግራይ ነፃ የምትሆነው ጻድቃን ሲያስተዳድራት ብቻ ነው። ስሙት።
ትኽክል ትኸውን።
ጻድቃን ትግራይን ሲያስተዳድር ብቻ ነው ትክክል የምትሆነው። ጻድቃንን ትግራይ ካላስተዳደራት ግን ሻዕቢያ ነው እያስተዳደራት ያለው።
ዘይትእቱ ዋ ካብ ሻዕብያ ኮይና ንከላኸለሉ ነርና ፃድቃን።
ሰማችሁት? እኔ ሳስተዳድር ብቻ ነው ትግራይ ጤነኛ የምትሆነው። እኔ ካላስተዳደርኳት ግን በቃ የሻዕቢያ የምናምን ናት። እንዴ እኛ እኮ ነበር ከሻዕቢያ ምን ዋ አሉ። ከሻዕቢያ እኮ የምንከላከለው የነበረው እኛ ነበርን። ከሻዕቢያ እኮ ነበረ የምናስጥለው። ሻዕቢያ እንዳይገለው ነበር እኮ የምንከላከለው። ዛሬ እኛን ሻዕቢያ የሚለን ትላንትና እኮ ሻዕቢያ እንዳይገለው ነበር እኛ የምንከላከልለት የነበረው።
እንታይ እዩ ዝብል ዘሎ?
ምንድን ነው የሚያወራው?
ካብ ሻዕብያ ደፈጣ፣ ካብ ሻዕብያ ከበባ፣
ከሻዕቢያ ደፈጣ፣ ከሻዕቢያ ከበባ
ለይትን ቀትርን ንሕልዎ ዝነበርና እኮ
ቀንና ሌሊት የምንጠብቀው የነበርን እኮ እኛ ነን።
ኢና ፃድቃን ሓደ ንሕልዎ ነበርና ሻዕብያ ኢልና።
እና እኛ ትላንትና ከሻዕቢያ የምንጠብቀው የነበርነውን እኛን ሻዕቢያ ይለናል።
ንሰራዊት ትግራይ ሻዕብያ እንተኢልዎ ፃድቃን፣
የትግራይን ሰራዊት ሻዕቢያ ካለው ጻድቃን
ብጣዕሚ ጌጋ እዩ። ስለዚ ኣነ ዝብል መድህን ዝኾነ ሰብ
ጉዳይ ነው። የትግራይን ሰራዊት ከሻዕቢያ የታደገውን የትግራይን ሰራዊት ነው ዛሬ ሻዕቢያ እያለው ያለው። እኔ ካላስተዳደርኳት ትግራይን በቃ የትግራይ ህዝብ በሙሉ ሻዕቢያ ነው። እኔ ካላስተዳደርኳት ትግራይ እኔ ከሞት ሰርዶ አይብቀል ነው።
ሻዕብያ ኣሎ ድሞ ነረጋግፅ ኣቲ መሓተይ ኣብቲ ከንቲባ እንተሃልዮም እውን ነረጋግፅ፣ ኣብቲ መቐለ ዓዲ ኩሓት እንተሃልዮም ነረጋግፅ፣ ራያ እንተሃልዮም ነረጋግፅ።
በቃ አንቺ ሂጂና አራግጭ ይላታል። ሻዕቢያ ካለ አራግጪ። እዛ ያለው የትግራይ ህዝብ በሙሉ ያረጋግጥ ሻዕቢያ ካለ። ከአዲስ አበባ ሁሉ ነው የሚታየው። ጎስት ናቸው እንግዲህ ሻዕቢያ ለነ ጻድቃን ብቻ ነው የሚታዩት። ትዝ ይላችኋል ጎስት የሚለው ፊልም፣ ዊፒ ጎልድበርግ፣ እሷ ብቻ ናት ጎስቱ የሚታያት፣ ሌላ የሚታየው የለም። እና ሻዕቢያ የሚታያቸው ለነ ጻድቃን ብቻ ነው። እንደ ዊፒ ጎልድበርግ ጎስት ሆኖ ትግራይ ውስጥ የሚመላለሰው ሻዕቢያ የሚታያቸው እነ ጻድቃን ብቻ ናቸው። ሌላ የሚያየው የለም። ካልሆነ ግን ካለ ሂጂና አጣሩ ይላቸዋል።
እሞ እንታይ ክንገብር? ምርግጋፅ እዩ። ከይድኩም ምርግጋፅ፣ ሻዕብያ የለን በሉ ንስኻትኩም።
በቃ ሂዱ፣ እኛ ምን እናድርግ? ሂዱና አጣሩ፣ ሻዕቢያ የለም በሉ እናንተ።
ንሕና ሻዕብያ ስለ ዝበለና ምንም ክንገብር ኣይንኽእል፣ ሻዕብያ መሲልናዮ ኣለና።
እኛ ሻዕቢያ ስላለን ሻዕቢያ ስለምንታየው ምንም ማድረግ አንችልም። እኛ ሻዕቢያ ማለት ብቻ ሳይሆን ሻዕቢያን መስለን ነው የምንታየው። ስለዚህ እኛ ምንም ማድረግ አንችልም። ሂዱና እናንተ አጣሩ፣ አጣሩ፣ ሻዕቢያ የለም በሉት። That's funny.
ሓደ እዚ እዩ። ወይ ግልፂ ይምፃእ፣ ሻዕብያ እዮም ንሳቶም እንተኢልና እውን ሻዕብያ እዮም ኢሉ እንተተርጊምዎ እውን ከምኡ እንተኮይኑ እሞ ንሕና ምህላው ትግራይ ዘይቕበል እንድሕር ኮይኑ ፃድቃን ንሪኦ።
Oh my God. የቸገረ ነገር አሉ። የቸገረ ነገር ግራ ገባቸው እኮ።
ናቸው ካለ እንግዲህ በግልጽ ይወጣል። ሰውየው ግራ ገብቷቸው እንዴት አድርገው ይግለጹት? ኧረ ጌታ።
ካብ ሻዕብያ ደፈጣ፣ ካብ ሻዕብያ ከበባ ለይትን ቀትርን ንሕልዎ ዝነበርና እኮ ኢና ፃድቃን። ሓደ ንሕልዎ ዝነበርና ሻዕብያ ኢልና። ንዓ ዓምፅ መንእሰይ ንመን እዩ ክዕምፅ? ተጋሩ ኮይና ኢና ንሕልወካ ነርና፣ ተጋሩ ኮይና እውን ኢና ዘለና፣ ሻዕብያ ኣይኮናን።
ተጋሩ ሆነን ነበር የምንጠብቅ፣ ተጋሩ ሆነን ያለ ነው፣ ሻዕቢያ አይደለንም። ግራ ገባቸው እኮ።
ወለድና እኮ ይፈልጦም እዩ ፃድቃን።
ወላጆቻችን እኮ ያውቃቸዋል። ኮንፊውዝድ የሆነ መሰለው እና ሪኦሪየንት ነው እያደረገው ያለው። ሪኦሪየንት ነው የሚያደርገው ያለው ጻድቃንን። ጻድቃን ረሳ። ድሮም እኮ ተጋሩ ነን የጠበቅን፣ አሁንም ተጋሩ ነን። ወላጆቻችን እኮ ታውቃቸዋለህ እያለ ነው። ሪኦሪየንት ነው ጻድቃን እያደረገው ያለው።
ንኣና እኮ ይፈልጠና እዩ ካብ ቀደም ጀሚሩ፣ ቅድሚ ካብ ታዕሊም ጀሚርና ይፈልጠና እዩ ፃድቃን።
ከጥንት ጀምሮ ነው የሚያውቀን ጻድቃን።
ሕዚ ንኣና እንተኮይኑ ንተጋሩ ሻዕብያ ምባል ተጀሚሩ ብጣዕሚ እቲ ሕማሙ ከቢድ እዩ፣ መድሓኒት ኣይርከበሉን።
እውነት ነው።
ካብ ሻዕብያ ደፈጣ፣ ካብ ሻዕብያ ከበባ ለይትን ቀትርን ንሕልዎ ዝነበርና እኮ ኢና ፃድቃን።
ሪኦሪየንት ነው እያደረጉት ያሉ ጻድቃን። አንዳንዴ ያገጥሟቸው ያውቁም? የሆስፒታል ውስጥ እንደዚህ ፔሸንት ኮንፊውዝድ ሲሆን ሪኦሪየንት ታደርጓቸዋላችሁ። Hey, my name is so and so, you're in the hospital today፣ እከሌ ነው የምባለው፣ ቀኑ እንደዚህ ነው፣ ያለሽበት ቦታ ሆስፒታል ነው፣ እኔ ነርስ ነኝ፣ ስሜ ይሄ ይባላል፣ አንቺ ደግሞ እንደዚህ ነሽ ተብሎ ሪኦሪየንት እንደሚደረግ ማለት ነው። ሪኦሪየንት ነው እያደረገ ያለው። ምክንያቱም በጀነራሉ አስተሳሰብ ጀነራል ጻድቃን ከባድ በሽታ ይዟቸዋል፣ ከባድ መድኃኒት የሌለው በሽታ ይዟቸዋል እና ሪኦሪየንት ነው እያደረጉት ያሉት። This is funny.
ሓደ ንሕልዎ ነበርና ሻዕብያ ኢልና። ንሰራዊት ትግራይ ሻዕብያ እንተኢልዎ ፃድቃን ብጣዕሚ ጌጋ እዩ። ስለዚ ኣነ ዝብል መድህን ዝኾነ ሰብ ሻዕብያ ኣሎ ዶ እሞ ነረጋግፅ ኣቲ መሓተይ ኣብቲ ከንቲባ እንተሃልዮም እውን ነረጋግፅ፣ ኣብቲ መቐለ ዓዲ ኩሓት እንተሃልዮም ነረጋግፅ፣ ራያ እንተሃልዮም ነረጋግፅ። እሞ እንታይ ክንገብር? ምርግጋፅ እዩ። ከይድኩም ኣረጋግፁ፣ ሻዕብያ የለን በሉ ንስኻትኩም።
በቃ ምን ያርጉ?
ንሕና ሻዕብያ ስለ ዝበለና ምንም ክንገብር ኣይንኽእል፣ ሻዕብያ መሲልናዮ ኣለና ንፃድቃን። ሓደ እዚ እዩ። ወይ ግልፂ ይምፃእ፣ ሻዕብያ እዮም ንሳቶም እንተኢልና እውን ሻዕብያ እዮም ኢሉ እንተተርጊምዎ እውን ከምኡ እንተኮይኑ እሞ ንሕና ምህላው ትግራይ ዘይቕበል እንድሕር ኮይኑ ፃድቃን ንሪኦ። ዘየለ ሻዕብያ ዝበሃል የለን ዝብል እዩ ሓደ። ካልኣይቲ ሕቶ እዚኣ ኣተኣሳሲር ከልዕልክለይ ነበርክ እንታይ እያ ነበረት? ሶሪ።
ህዝባዊ ዓመፅ ክለዓል ሰራዊት ክፈርስ።
ካብኡ ፃድቃን እንድሕር ንዓይ ዘየገልግል ኮይኑ ሰራዊት እዚ እታ ትርጉማ ክነግረኪ። ሓደ ክፈርስ ኣለዎ ኢሉ።
ሁለተኛ አለ እንግዲህ እኛ ሻዕቢያ መስለን የታየ ነው። እኛ ሻዕቢያ ስላለን እናንተ አጣሩ አለ። እናንተ አጣሩ። ከዛ ቀጠለና ህዝባዊ አመፅ ይነሳ ብሎና የእሱን ትርጉም ልንገርሽ። ህዝባዊ አመፅ ይነሳልኝ ብለው ተናግረዋል አይደለ? ስለሱ ነው እየተናገረ ያለው።
ካልኣይ ኣብ ህዝባዊ ዓመፅ እውን ክሳተፍ ኣለዎ ኢሉ። ሳልሳይ ኣብዚ ዓመፅ እዚ ብዓመፅ እዚ መንግስቲ እዚ ክውገድ ኣለዎ ኢሉ። ፃድቃን ናቱ መንግስቲ ብመንግስቲ ከይውገድ።
ሰማችሁት የሚለው? ሌላው ደግሞ አለ ሰራዊቱ ይበተንልኝ፣ ህዝባዊ አመፅ ይወገድልኝ፣ በዚህ አመት ውስጥ ይሄ መንግስት ይወገድልኝ ብሏል። ህዝባዊ አመፅ ይነሳልኝ፣ ይሄ መንግስት ይወገድልኝ ብሏል። የእሱን መንግስት በመንግስት እንዲወገድ ነው የሚፈልገው።
ተወጊደ እየ ይብል። ካሊእ መንግስቲ ትመፅእ እውን ክውገድ ኣለዎ እንተኢሉ እንታይ እዩ ዝብል ዘሎ? ፃድቃን እንትህሉ ኢልና ክንሕሉ፣ ካሊእ መንግስቲ እንትመፅእ ክውገድ ኣለዎ። እዚ ጌጋ እዩ ስሩ።
በቃ እኔ ካልገዛሁኝ፣ እኔ ከሌለው ሌላ መንግስት መኖር የለበትም። ስለዚህ እኔ ብቻ አመፁ የሚነሳው እኮ ሌላ ነገር ለማድረግ አይደለም፣ ብልጽግናን ለማስገባትና ጻድቃንን ለማንገስ ነው።
እዚ ኢሉ እዩ። ትግራይ መንግስቲ ከይህልዋ፣ ትግራይ መንግስቲ ሓደ ናይ መኸተ ዓቕምና እንድዩ። ሰራዊት ኣሎ ናይ መኸተ ዓቕምና፣ መንግስቲ ናይ መኸተ ዓቕምና እዩ። ካልኦት ህዝብና ናይ መኸተ ዓቕምና ኢና ጌርና ኢና ንሓስብ ንሕና። ሓደ ዓቕሚ እዩ መንግስቲ እንተሒዙ ትግራይ ስለ ዝብል ፃድቃን ክሕመስ ኣለዎ።
አያችሁት? የትግራይ ህዝብ መንግስት እንዳይኖረው መንግስት ካለው አቅም ስለሚኖር መታወክ አለበት። ባይ ዘ ወይ ጀነራል ጻድቃን ላገኟቸው የውጭ ሀገር አምባሳደሮች፣ ለአሜሪካ ኤምባሲ፣ ለምናምን ሁሉ ምን እያሉ፣ ለምንድን ነው ትግራይን አጀንዳ የምታደርጓት? አጀንዳው መሆን ያለበት ኢትዮጵያ ነው። ኢትዮጵያ አሰብ ያስፈልጋታል። አሰብ ወይም ሞት እያሉ ቀይ ባህር ወይም ሞት ላገኙት ዲፕሎማት በሙሉ ጀነራል ጻድቃን ከአብይ አህመድ በላይ ለቀይ ባህር አድቮኬት ነው እያደረጉ ያሉት።
ዋ ናይ ፃድቃን ኣገላልፃ እኮ ብስሩ እውን ያው ክሳብ ተንቤን ዓመፃት ክካየድ እቲ ካሊእ ግን ከምዘይ ትግራይ ገይሩ እውን እኮ እዩ ተዛሪቡ።
እውነት ነው። አያችሁ፣ የጻድቃንን አነጋገር እኮ የሚገርም ነው። እስከ ተንቤን ድረስ አመፅ እንዲነሳና ሌላው ግን ትግራይ እንዳይደለም። እኔ አሁን ምን እንደምል ታውቃላችሁ? እነ ጻድቃን ስልጣን ቢይዙ ምን እንደሚያደርጉ? አብይ አህመድ የወለጋን ህዝብ እንደፈጀው እነ ጻድቃን ስልጣን ቢይዙ መጀመሪያ የሚፈጁት የአድዋን ሰው ነው። አድዋን ነው። ልክ አብይ አህመድ ወለጋን በድሮን እንደደበደበ እነ ጻድቃን እነ ጌታቸው ስልጣን ቢይዙ the first የሚያደርጉት የሚደበድቡት የአድዋን፣ የሽሬን፣ የአክሱምን ሰው ነው። ልክ አብይ አህመድ ወለጋን እንደፈጀው ያንን ነው የሚያደርጉት። አሁንም አመፅ እስከ ተንቤን ድረስ ይነሳ፣ ሌላው አካል ግን የትግራይ አካል እንዳይደለም።
ስለዚ ፃድቃን ዝጋገዮ ዘሎ ጌጋ ጥልቂ እዩ፣ ታሕቲ እዩ፣ ናብ ጉድጓድ ይኣትዩ።
በጣም ጻድቃን የተሳሳተው ያለው ስህተት ጥልቅ ነው፣ ወደ ጉድጓድ ውስጥ ነው የገባው። ጥልቅ ነው፣ ዲፕ ነው የወደቀው።
ስለዚ ፃድቃን ንምንታይ ንሕና መንእሰይ ተለዓል እኮ እዩ ዝብል ነይሩ ኣብዚ።
ጻድቃን ወጣት ተነሳ ነበር ሲል የነበረው። ወጣት ወይ ተነሳ፣ እኔ ልታነግስ ተነሳ።
ኮይኑ መንግስቲ ኮይኑስ በብሰሙኑ ትከታተልዮ ነርኪ ኢኺ። ናይ ዓመፅ ኣዋጅ ዝእወጀሉ።
መንግስት በነበረ ጊዜ በየሳምንቱ ተከታተዩ ነበር። የአመፅ አዋጅ ነበር የሚታወጅ።
ናይ ለውጢ ምንቅስቃስ እናበለ
የለውጥ እንቅስቃሴ እያለ
ይዛረብ ነይሩ። መንእሰይ ካሊእ ሓድሽ ሓሳብ የረአና ኣላን።
ወጣት ወይ ተነሳ እያለ የአመፅ ሌላ ሀሳብ የተነሳ ነገር የለም።
ንዓ ብላዕ ተሃድሶ፣ ንዓ ዓምፅ መንእሰይ ንመን እዩ ክዕምፅ? እሱ እኮ እዩ ስልጣን ሒዙ ነይሩ። ኣነ ክወርድ እኮ የበለን ፃድቃን።
ማን ላይ ነበር አመፅ እንዲነሳ የሚለው? ስልጣን ይዞ የነበረው እሱ ነበረ። ወጣቱን ተነሳ ይል ነበር። እኔ ልውረድ ግን አላለም። ማን ላይ ነበር አመፅን የሚያስነሳው? ወጣቱ ወይ ተነሳ እያለ ይቀሰቅስ ነበር፣ አመፅ ይቀሰቅስ ነበር። ወጣቱ ማን እንዲያወርደው? ስልጣን ላይ የነበሩት ራሱ፣ ስልጣን ላይ የነበረው ራሱ ነው። ማን ላይ ነበር አመፅ የሚያስነሳው? ልውረድ ግን ብሎ አያውቅም።
ንኻልኦት ስልጣን ዘይሓዙ ዓምፁለይ እኮ እዩ ዝብል ነይሩ።
ለሌሎቹ ስልጣን ያልያዙት አምፁልኝ ነበር የሚለው። ስልጣን ያልያዙት ላይ አመፅ አስነሱባቸው ነበር የሚለው።
ምእንተ ንሱ ክቕፅል ማለት እዩ። ምእንተ
እሱ እንዲቀጥል ስልጣን ያልያዙት ወደ ስልጣን እንዳይመጡ አመፅ አስነሱልኝ ነበር የሚለው።
ፃድቃን ክቕፅል ድማ ኣብ ትግራይ ክትጠፍእ ኣለዋ ኢለ ኣይኣምንን ኣነ።
ጻድቃን እንዲቀጥል ትግራይ መጥፋት አለባት ብዬ አላምንም።
ትግራይ ፃድቃን ጥራሕ ኣይኮነ ሰባ።
ጻድቃን ብቻ አይደለም የትግራይ ሰው። ሰው ያለው ትግራይ ውስጥ ጻድቃን ብቻ አይደለም።
ትግራይ ኩሉ ህዝቢ ትግራይ እዩ ሰባ።
የትግራይ ሁሉ ትግራዋይ ሰዋ ነው። ትግራዋይ በሙሉ ሰው ነው ትግራይ ውስጥ።
ኩሉ ህዝቢ ትግራይ እዩ ዝምልከቶ።
ሁሉም የትግራይ ህዝብ ይመለከተዋል።
ፃድቃን ከም ዝምልከቶ ንሱ ካብ ስልጣን ተወሪዱ እቲ መንግስቲ እዚ ይፍረስ ዝብል።
እሱ ከስልጣን ከወረደ መንግስት ይፍረስ ይላል ጻድቃን።
ዝሓለፈ ከዓ መንግስቲ ይተሓሎ ዝብል፣ ህዝቢ ዓምፅ ዝብል።
ህዝብን አመፅ፣ እኔ ከወረድኩኝ ህዝብ ያምፅ፣ መንግስት ይፍረስ የሚል።
ከባቢያውነት እውን እናፈለኻ ክሳብ ኮዚ ዓምፁ እናበልካ።
በወረዳ፣ በአውራጃ፣ በክልል፣ በመንደር እየከፋፈለ
ዝግበር ጉዳይ ትኽክል እዩ ኢለ ኣይኣምንን። እዚ ናይ ውድቀት መጨረሻ እዩ።
ይሄ የውድቀት መጨረሻ ነው።
ድሓር ዝገርመኒ ፃድቃንሲ ቁሩብ ሰብ እውን ይዕዘበኒ ይብልን።
የሚገርመኝ ጻድቃን ትንሽ ሰው ይታዘበኛልም አይልም። የሚገርመኝ የጻድቃን በጣም ከጻድቃን የሚገርመኝ ነገር ትንሽ ሰው ይታዘበኛል ብሎም አያስብም። ምክንያቱም አይናቸው ታውሯል። ለዛ ነው when you're blinded በስልጣን፣ በገንዘብ፣ በጥቅም አይምሮ ሲታወር፣ አይን ሲታወር ማየት አትችልም።
ኩሉ ግዜ ካብታ መንግስቲ ተወሪዱ እውን ጠርናፊ ክኸውን እዩ ዝደሊ።
ልክ ከመንግስት ሲወርድ አደራጅ መሆን ነው የሚፈልገው። ሁል ጊዜ ከመንግስት ሲወርድ አደራጅ መሆን ነው የሚፈልገው።
ካብታ መንግስቲ፣ ኣብታ መንግስቲ ጠርናፊ ተገይሩ ነይሩ።
በመንግስት ውስጥም ጠርናፊ አደራጅ ነበር የነበረው። ልክ ከመንግስት ሲወርድ ደግሞ የአመፅ አደራጅ ሆኖ ይመጣል።
ካብኣ ምስ ወረደ እውንስ ንውድባት ንውናት ኣነ ጠርናፊ እያ፣ ንሳልሳይ ወያነ ኣነ ጠርናፊ እያ።
ልክ ከስልጣን ሲወርድ የውናትም ሳልሳይ ወያኔም ያሉትን ፓርቲዎች በሙሉ አደራጅ ነኝ ብሎ መጣ።
ንሓራ መሬት ኣነ ጠርናፊኹም።
የሀራ መሬትንም እኔ ነኝ አደራጁ፣ የድርጅቶ የፓርቲዎችንም አደራጁ እኔ ነኝ። በቃ እሱ ብቻውን አያቶላ አያቶላ ነው። ጻድቃን አያቶላ።
ንወዲ ኣሸብር ኣነ ጠርናፊ እዩ።
ለወዲ አሸብር እኔ ነኝ አደራጁ።
ከምዚ ገይረ ተሓባቢረ ይመፅእ ኣለኹ ኢልና።
ሁሉን አስተባብሬ እመጣለሁ ይላል። ወዲ አሸብር ተደብቆ ነበረ እንደ አይጥ የሚሰራውን ስራ የሚሰራው። ጻድቃን ወጣና አጋለጠው። ፋይቭ ስታር ሆቴል መቀሌ ግን ይገነባል። ወዲ አሸብር ማለት ነው። ልጆቹን አሜሪካ ሀገር ልኮ ያስተምራል። በድብቅ በስውር ነበር የብልጽግና ሎሌነቱን የሚያደርገው የነበረው። ወጣና ጻድቃን አደባባይ ላይ ጣለው። ስለዚህ ወዲ አሸብርንም እኔ ነኝ፣ ውናትንም፣ ሳልሳይ ወያኔንም፣ ሀራ መሬት ሁሉም የኔ ነው። ሁሉን ጠቅላይ አያቶላ።
ባቲ ናይ ስልጣን ድልየቱ ወላ ሓንቲ መስርዕ እውን ተድልዮ እያ ማለት እዩ። ካብኣ እዚኣ ተዘይተዓወተት እውን እቶም ዓጀውቲ እውን ኣነ መራሒኹም ኢሉ ክዛረበና ይኸውን።
ለአጃቢዎቹ እኔ ነኝ መሪያችሁ። በቃ የስልጣን ያለው ጥፋት ሁሉን የሁሉ ነገር መሪ፣ የሁሉ ነገር ጠርናፊ፣ የሁሉ ነገር አደራጅ እኔ ነኝ፣ መሪ እኔ ነኝ።
ናይ ውርደቱ ደረጃ ታሕቲ እዩ ከይዱ።
የውርደቱ መጨረሻ በቃ ታች ታች ነው የወረደው።
ኣነ ንፃድቃን ዕብየ እየ ዝሪኦ ነይረ።
እኔ ጻድቃንን አስተልቄ ነበር የማየው፣ ትልቅ አድርጌ ነበር የማየው።
ኣነ ንፃድቃን ኣብዚ መኸተ ክሕግዘና እየ፣ ከላሽን ሒዙ ክዋግአልና ኢለ ኣነ ኣይኮንኩን ዝኣምን ነይረ። ክሕግዘና እየ፣ ኣንፈት ከትሕዘና ኢለ ብጣዕሚ ንፃድቃን ዝቀራረቦ ዝነበርኩ እየ፣ ተስፋ ዝገብረሉ ዝነበርኩ።
አያችሁ፣ በጻድቃን ትልቅ ተስፋ ነበረኝ። በዚህ በመከተ ጦርነት በቃ ያደራጀናል፣ በቃ ያግዘናል ብዬ ነበር የማስበው።
ግን ትግራይ ደንዴር ኣይትውቀላ እንተኢሉ ብዘይ ኣነ ኣብ ጌጋ ኣሎ። ካብ ጌግኡ ክወፅእ ተስፋ ይገብር ግን
ከስህተቱ እንዲወጣ ተስፋ አደርጋለሁ። ግን
ተኣትይዎ ዘሎ ርሕቀት ከቢድ ስለ ዝኾነ
ገብቶበት ያለው ርቀት ግን በጣም ጥልቅ ስለሆነ፣ ከባድ ስለሆነ።
ሕዚ ውናት እውን ግዛዕ እውን ኣይንደልየካ እንዶ ግዛዕ ቤል የለና።
አሁን አለ ውናትም ምናምንም አልፈልግህም ብለውታል።
እንዶ ኢሎም መግለፂ ሂቦም ኣለዉ።
ብሎ መግለጫ ሰጥተዋል። ውናትም ምናምንም አንፈልግህም ብሎ መግለጫ ሰጥተዋል።
እቶም ሓራ መሬት እኮ ኣይሃቡን ዘለዉ።
የሐራ መሬቶች ግን አላሉም ገና።
ንሶም ምስ ፈረሱ ድማ
እነሱ ደግሞ ሲፈርሱ
ሓንቲ መስርዕ ክምስርት ይኸውን።
ሌላ ነገር ደግሞ ይመሰርት ይሆናል።
እቲ ዓመፅ ክንዕምፅ ኢና ግዛዕ ምዛዕ ዝብልዎ ዘለዉ ባይዘወይ እንታይ እዩ?
አመፅ እናመጣለን፣ አመፅ እናስነሳለን የሚሉት በነገራችን ላይ ምን ማለት መሰለሽ?
ንፌደራል መንግስቲ በቃ ንሕና እንተወፂና በቃ ግልብጥ
ለፌዴራል መንግስት እኛ ከወጣን በቃ ግልብጥብጥ ይላል ብለው ነበር የነገሩት።
ክነብላ ኢና ግዛዕ ኢና ኢሎም ተስፋ ሂቡ ሰራዊት የለን ይብሉ።
ለፌዴራል እኔ ይሄንን ተናግሬያለሁ ባይ ዘ ወይ ፕሮግራሜ ላይ። የሚገርም ነው እኮ። አሁን እነዚህ ሰዎች መጥተው ሲደግሙት no wonder። እኔ እኮ አንዳንዶች ከትግራይ እየደወሉ የሚነግሩኝ ነገር አሁን እኮ ነው የሚገባኝ። ይሄንን ብዬ ነበር። ለፌዴራል መንግስት እኛ ከወጣን ትግራይ ትገለበጣለች፣ ሰራዊት የላቸውም፣ ተበትኗል፣ ጀነራሎችን የሚሰማቸው የለም። ኤቭሪ ውሸት ነው ሲነግሩት የኖሩት። ፌዴራል እነሱን አምኖ ነው እንግዲህ አፋር ላይ መሬት ትጥቅና ስጥቅ አድርጎ ሲያደራጅ ምናምን የእነዚህ ንግግር አምኖ ማለት ነው።
ሞይቱ እዩ እቲ ሰራዊት ምንም የለን ይብሉ። ዕላማ እኮ እዩ እቲ ዘቃልሶ እቲ ሰራዊት።
ምንም ሰራዊት የለም ይሉታል። ሰራዊቱን እኮ የሚያታግለው ዓላማ ነው።
እቲ ዕላማ እንተሞይቱ እዩ ዝመውት ሰራዊትና።
ዓላማው ሲሞት ብቻ ነው ሰራዊቱ የሚሞተው።
ሓራ መሬትና ነፃ እንተወፂኡ ህልውናን ድሕንነትናን እንተተረጋጊፁ ሰራዊት ክመውት ይኽእል ይኸውን።
ይገርማል።
ምስ ኮሚቴኡ ኮይኑ ክፍፅም እሺ ኢሉ።
ንግግራቸው
ኣነ እውን እየ እቲ
የሚጣል የለውም። The entire interview በጣም ኢንተርቴይኒንግ፣ በጣም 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 ኢንፎርማቲቭ፣ ሲበዛ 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 በቃ የሚጣል የሚወጣ ንግግር የለውም። መጨረሻ አካባቢ ያለውን ላሰማችሁ በጣም ስለገረመኝ ለምሁሮቹ ደግሞ።
ወይ ክንቀትሎም ኣለና ወይ ክነፅበበሎም ኣለና ወይ ዓቕሎም ክነፅበሎም ኣለና ካብ ዝብል ኣመለኻኽታ ዝብገስ ኣተሓሳስባ እንተሃልዩ ክእርምዎ ዘለዎም ፌደራል እዮም። ግን ንሕና ኣብታ ናይ ፌደራል ጉዳይ ኣለና። ሕብረት ውዕል ፕሪቶርያ የተሓባብረና እዩ። ውዕል ፕሪቶርያ ዘይፀባእ ኩሉ ክንገብር ኢና። ስለዚ እዚ ፀገም እንተሃልይዎም ንባዕሎም እዮም ክፍትሹ ዘለዎም።
ቆይ ስለ ጽምዶ ያለውን ላሰማችሁ።
ጎረቤትና ዓፋር ኢትዮጵያውያን ኮይኖም ኣሎ፣ ፌደራል መንግስቲ ካባና ዝፅበዮ ነገር ኣሎ።
ስሙት የሚለው።
ስለዚ ሕጋውነት ዘለዎ ምትእስሳር ዘለና ምስ ፌደራል መንግስቲ እዩ። እዚ ከዓ ኣጥቢቕና ንሰርሕ ኣለና።
ከፌዴራል መንግስት ጋር የህጋዊ መተሳሰር አለብን። በፕሪቶሪያ ስምምነት መሰረት ፕሪቶሪያ ስምምነት እንዲፈጸም አጥብቀን እንሰራለን።
እዚ ምስ ፌደራል መንግስቲ ንሰርሖ ዘለና ሕጋውነት ግን ተጋሩ ጥርጡራት እዮም፣ ተጋሩ በቃ ክኣምኖም ኣይግበአንን።
ተጠርጣሪዎች፣ ተጠራጣሪ ጠረጠራቸዋለሁ፣ ተጋሩ ላምናቸው አይገባኝም።
ተጋሩ ኢትዮጵያውያን ኣይኮኑን ኢሎም እውን ፕሮፓጋንዳ ኣቢሎም እንዲዮም።
ተጋሩ ኢትዮጵያኖች አይደሉም ብሎም እኮ ፕሮፓጋንዳ ሰርተውብናል። ተፈለጉ ተገንጠሉ ሲለን አልነበረ ብርሃኑ ጁሉ?
ነዚሖም ድዮም መፍቶራት ኢትዮጵያውያን ኣይኮኑን እውን ኢሎም እንዲዮም።
ኢትዮጵያኖቹም አይደሉም ብለውን የለ ነው የሚሉት።
ክንኣምኖም ኣይግበአናን እንተኢሎም ንሳቶም እዮም ዝጋገዩ ኣለዉ፣ ንሕና ኣይኮንናን።
ልናምናቸው አይገባንም ሲሉ የሚሳሳቱ ያሉት እነሱ ናቸው፣ እኛ አይደለንም። እየተሳሳቱ ያሉት እነሱ ናቸው።
ንሕና ምስ ኤርትራ ህዝቢ ንህዝቢ ምርኻብና ወንጀል ዝኸውን።
እኛ ከኤርትራ ጋር ህዝብ ለህዝብ መገናኘታችን ወንጀል የሚሆንበት።
ሶማሌ ምስ ሰሜን ሶማልያ፣
ሶማሌ ከሰሜን ሶማሊያ ጋር፣
ምስ ፑንትላንድ፣
ምስ ፑንትላንድ፣
ምስ ናይ ሞቃዲሾ
ከመቋዲሾ ጋር
ይራኸቡ እዮም።
ይገናኛሉ።
ዋይ ናታቶም ኣጀንዳ ዘይኸውን?
ለምንድን ነው የነሱ አጀንዳ የማይሆነው?
እዚ ናይና ጉድለት ክኸውን ኣይኽእልን። ናይቱ ንኣና ዝጥርጥር ዘሎ ጉድለት እዩ ዝኸውን።
የኛ ጉድለት ሊሆን አይገባም ይሄ።
በኒሻንጉል ምስ ሱዳን ይራኸቡ እዮም።
ቤኒሻንጉል ከሱዳን ጋር ይገናኛሉ።
ጋምቤላ ምስ ደቡብ ሱዳን ይራኸቡ እዮም።
ጋምቤላ ከደቡብ ሱዳን ጋር ይገናኛሉ።
ኦሮሞ ምስ ኬንያ ይራኸቡ እዮም።
የኢትዮጵያ ኦሮሞ ከኬንያ ኦሮሞ ጋር ይገናኛሉ።
ዋይ ጌጋ ዘይኸውን እሱ?
እሱ ለምንድነው ስህተት የማይሆነው? እሱ ብቻ አይደለም። የጅቡቲ አፋር፣ የኢትዮጵያ አፋር፣ የኤርትራ አፋር ይገናኛሉ። ለምን እሱ ስህተት አይሆንም?
ንሕና ምስ ኣብ ኤርትራ ዘለዉ ህዝቢ እንተተራኸብና እንታይ ፀገም ዝኸውን?
እኛ ከኤርትራ ደንበር ላይ ካለ ከኤርትራ ህዝብ ጋር ብንገናኝ ምንድን ነው ችግሩ? ለምንድን ችግር የሚሆነው? እኛ ከኤርትራ ህዝብ ጋር የምንገናኘው ሌሎች ሁሉ የሚያደርጉት ግንኙነት ችግር የማይፈጥር፣ እኛ ግን በቋንቋችን አብሮ ከሚመሳሰል ከወንድማችን ከጎረቤታችን ከኤርትራ ህዝብ ጋር ህዝብ ለህዝብ ቢገናኝ ለምንድን ነው ችግር የሚሆነው?
እዚ ብመሰረቱ ጌጋ ካባና ዘይኮነ ዝብገስ ዘሎ፣ ጌጋ ንኣና ካብ ዘለዎም ኣመለኻኽታ።
ከኛ ስህተት ስላለ ሳይሆን በእኛ ላይ ስላለ የተሳሳተ አመለካከታቸው ነው። እኛ ተሳስተን ሳይሆን በእኛ ላይ ካለ የተሳሳተ አመለካከታቸው የተነሳ ነው። አያችሁት?
ወይ ክንቀትሎም ኣለና፣ ወይ ክነፅበበሎም ኣለና፣ ወይ ዓቕሎም ክነፅበሎም ኣለና።
ወይ እንገላቸዋለን፣ ወይ እናጠፋቸዋለን፣ ወይንም ደግሞ እናስጨንቃቸዋለን።
ካብ ዝብል ኣመለኻኽታ ዝብገስ ኣተሓሳስባ እንተሃልዩ ክእርምዎ ዘለዎም ፌደራል እዮም። ግን ንሕና ኣብታ ናይ ፌደራል ጉዳይ ኣለና።
እኛ በፌዴራል ጉዳይ ውስጥ የለንም።
ሕብረት ውዕል ፕሪቶርያ የተሓባብረና እዩ።
የሚያስተባብረን ከፌዴራል ጋር የሚያገናኘን ፕሪቶሪያ ስምምነት ነው። በፌዴራል ስርዓት ውስጥ የለንም።
ውዕል ፕሪቶርያ ዘይፀባእ ኩሉ ክንገብር ኢና።
ፕሪቶሪያ ስምምነት የሚጠይቀውን በሙሉ እናደርጋለን።
ስለዚ እዚ
ስለዚህ
ፀገም እንተሃልይዎም ንባዕሎም እዮም ክፍትሹ ዘለዎም።
ችግር ካለ ራሳቸው ናቸው መፈተሽ ያለባቸው።
ንሕና ሕዚ ፌደራል መንግስቲ እንታይ እዩ ገይሩ ከይዱ?
ፌዴራል መንግስት ምንድን ነው አድርጎ የሄደው?
ፌደራል መንግስቲ ገይርዎ ዝኸደ ንስኺ ትፈልጥዮ፣ ኩልና ህዝቢ ትግራይ ንፈልጦ።
አንቺም የትግራይ ህዝብ የሚያውቀው።
መሬት ናይ ትግራይ
የትግራይ መሬት
ፌደራል ተቐሚጥዎ ዝነበረ ሓላዊ ይእቶ ኢልና።
ፌዴራል ይግባ ብለን ፌዴራል ገብቶ ተቀምጦበት የነበረውን ቦታ ጠባቂ ነው ተብሎ
ሓለዋ ሒዝዎ ዝነበረ ቦታታት
በጥበቃ ይዞት የነበረውን
ዓበይቲ ወታደራዊ ስትራቴጂ ዝኾኑ ቦታታት
ትላልቅ የወታደራዊ ስትራቴጂካዊ ቦታ የሆኑትን፣ ትላልቅ የወታደራዊ ስትራቴጂክ ቦታ የሆኑትን
ሰፋሕቲ ናይ ትግራይ ቦታታት
ሰፋፊ የትግራይን ቦታዎች
ንኣና ድዮም ኣረኪቦምና?
ለእኛ ነው ያስረከቡን የሄዱት?
ፌደራል ንሻዕብያ እንካ ረኪብናካ ኣለና ኢሎም እኮ እዮም ወፂኦም።
ለሻዕቢያ አስረክበውት እኮ ነው የወጡት። ሰማችሁ? የትግራይን ትላልቅ ቦታዎች፣ ትላልቅ የወታደራዊ ስትራቴጂካዊ የሆኑ ቦታዎችን ለትግራይ ሰራዊት ሳይሆን ለሻዕቢያ ነው አስረክቦ የወጣው ፌዴራል መንግስቱ።
እንትወፁ ተለዉ ኣይደኖ 17 ድዮም 16 እዮም ወፂኦም ትፈልጢ ትኾንኪ።
በ16 ወይ በ17 ነው የወጡት የምታውቂ ከሆነ።
ዋ እቶም ዓንቶ ዝገልፆም ዝነበርኩ ቦታታት ኣብቲ ናተይ ቀጠና እኳ።
እነዚህ አሁን የምገልጻቸው የነበሩት ቦታዎች የኔ ቀጠና ላይ የነበሩ ናቸው።
ዓይጋ ረኪቦሞ ዝኸዱ።
ለሻዕቢያ ነው አስረክቦት ፌዴራል መንግስት ሰራዊቱን ሲያወጣ ለሻዕቢያ ነው የትግራይ መሬት አስረክቦ የወጣው።
ሰወያ ከባቢ ረኪቦሞ ዝኸዱ፣ እቲ ሰወያ ክብል ዱሃን ከባቢ ረኪቦሞ ዝኸዱ።
አያችሁት? ሶያ የሚባል ለሻዕቢያ ነው የትግራይ መሬት አስረክቦት የወጡ።
ዛላምበሳ ረኪቦሞ ዝኸዱ።
ዛላምበሳ ነው አስረክቦት የወጡ።
ጉሎ መኾዳ ወረዳ ዳርጋ ብምሉእ ማለት እዩ።
ሙሉ ወረዳን አስረክበው ነው የወጡት።
ፋፀ ረኪቦሞ ዝኸዱ።
ፋጽ ጻድቃን የተወለደበትን ቦታ አስረክቦት ነው የወጡት።
ካብ ፋፀ ሕልፍ ኢልካ ዘለዋ መንደራት ብምሉአን።
ከፋጽ አለፍ ላይ ያሉትን መንደሮች በሙሉ አስረክቦት የወጡት።
ተወለመደ እቲ ናይ 11 ክፍለ ጦር ናይ ቀደም ሓወልቲ ዘሎ።
የ11ኛ ክፍለ ጦር ሐውልት ያለበትን ቦታ ሁሉ አስረክቦት የሄዱት።
እኒ ኩዶ ተራራ።
ኩዶ ተራራ ነው አስረክቦት የወጡት።
ናብ ዳሞ ቅርብ ክሳብ ዝብል ዘሎ ፀግዒ ብምሉእ ኣርኪቦም ዝኸዱ ንሳቶም እዮም።
እንዳለ ያንን አካባቢ አስረክቦት ነው የወጡት።
ንዕኖ ሸዓ
ፌዴራል መንግስት የትግራይን መሬቶች እንዳለ ለሻዕቢያ ነው አስረክቦት የወጣው።
ሰውዖ ገርሱርናይ ባዕሉ ንሻዕብያ እኮ እዮም ኣረኪቦሞ ከይዶም።
አያችሁት? እንዳለ የትግራይን ግዛት ለሻዕቢያ ነው አስረክቦት የወጣው የፌዴራል ሰራዊት ሲወጣ። ይህንን ሰራዊት ነው እነ ኪሪያ ይግባና የትግራይን ህዝብ ይታደገው የሚሉ። እንዲህ የትግራይን መሬት ለሻዕቢያ በሻዕቢያ ማስገድሎ አልበቃው ብሎ፣ ጀኖሳይድ በትግራይ ህዝብ ላይ ሻዕቢያ እንዲፈጽም አድርጋቸው አልበቃ ብሎ ለሻዕቢያ የትግራይን መሬት አስረክቦት የወጣውን ሰራዊት ነው ናግባልን የትግራይን ህዝብ ታደግልን የሚሉት።
ዋ ንሶም ንሻዕብያ እንተርክቡ ጥዑያት።
እነሱ የትግራይን መሬት ለሻዕቢያ ሲያስረክቡ ጤነኞች፣ እነሱ የትግራይ መሬት ለሻዕቢያ አስረክበው ሲሄዱ እነሱ የሚሰሩት ነገር ትክክል፣ እነሱ ጤነኞች፣ የእነሱ ትክክለኛ ስራ።
ህዝቢ ትግራይ ባዕሉ ንባዕሉ ተረዳዲኡ፣ ዋ ኣቱም ሰብ እዚ ናይ ትግራይ ይውፁልና።
የትግራይ ህዝብ ደግሞ ራሱ በራሱ ፌዴራል አስረክቦበት የሄደውን እባካችሁ ውጡልን፣ ይሄ የኛ መሬት ነው፣ በሰላም እንስራ፣ ጎረቤቶች ነን፣ በሰላም እንኑር ብሎ ደግሞ የትግራይ ህዝብ ለምኖ መሬቱን ሲያስለቅቅ ደግሞ ወንጀል።
ዘለዓለም ከይንዳመ ልቐቑልና ኢሉ ዘልቀቖም ደም ዓይኖም እንድሕር ዘንጠብጥብ ኮይኑ።
የትግራይ ህዝብ በራሱ ደም አንቃባ፣ ጠላቶች አንሁን፣ ወንድሞች ነን፣ እባካችሁ ውጡልን ብሎ ያስለቀቀውን ሲያዩ አይናቸው ደም የሚሞላ ከሆነ
ናይ ተጋሩ ሽግር ኣይኮነን።
የተጋሩ ችግር አይደለም።
እቲ ሽግር ኣብቱ መንግስቲ ፌደራል ዘሎ ሽግር እዩ።
ችግሩ ያለው ከፌዴራል መንግስት ውስጥ ነው። ከራሱ ከፌዴራል መንግስት ውስጥ ነው ችግሩ ያለው። ችግሩ ከኛ ጋር አይደለም። ለኤርትራ የሰጠሁትን መሬት ለምን ተለቀቀላችሁ ብሎ የሚናደድ ከሆነ ችግሩ ያለው ፌዴራል መንግስቱ ውስጥ እንጂ እኛ ጋር አይደለም። ለምን የትግራይ ሉዓላዊ ግዛቷ ተመለሰላት ብሎ የሚናደድ ከሆነ ችግሩ ያለው ከፌዴራል መንግስት ነው። የኢትዮጵያን ግዛት ነው ለጎረቤት ሀገር ሰጥቶት የሄደው።
ክቕድም ሻዕብያ ዝሓዞ ቦታ የለን ክነፃረይዎን ኢሉ ብመንግስቲ ደረጃ መግለፂ ተዋሂቡ።
ቀደም ብሎ ሻዕቢያ የያዘው መሬት የለም በመንግስት ደረጃ እናጣራለን እያለ ነበር የሚናገረው። አሁን ደግሞ ሻዕቢያ ቦታውን ለቆ ሲሄድ ለምን ለቀቀ ብሎ ነው እየተናደደ ያለው።
ሻዕብያ ግን ኣይናተይን እዚ ቦታ እዚ ኢሉ እንተወፂኡ፣
ሻዕቢያ ግን ይሄ ቦታ የኔ አይደለም ብሎ ሲወጣ
ነቲ ኣቤት ኢሉ ናብ ፌደራል መንግስቲ ክጠርዕ ዝግብኦ ናብ መንግስቱ፣
አቤት ብሎ ለፌዴራል መንግስት ጥሪ አቅርቦ ቦታ እንዲያስለቅቅለት ማድረግ የሚገባው ህዝብ
ናብ ሻዕብያ እኮ እዩ ጠሪዑ እቲ
ለሻዕቢያ ነው እኮ ለምኖ መሬት ይለቀቅልኝ ያለው። የራሱ መንግስት ክዶት፣ የራሱ መንግስት አልሰማ ብሎት፣ የራሱ መንግስት መሬቱን ለባዕድ ሰጥቶበት፣ የራሱ መንግስት ለጨፍጫፊ አሳልፎ ሰጥቶት ሻዕቢያን እኮ ነው እባክህን ብሎ ለምኖ ያወጣው ህዝቡ።
ህዝቢ ግደፉ እንዶ ውፁልና ንፋለጥ ስለ ዝኾንና።
ስለምንተዋወቅ እባካችሁ ውጡልን ብሎ ለምኖ ራሱ ህዝቡን ያስወጣው ሻዕቢያን።
ኢሉ እኮ እዩ ጠሪዑ። ስለዚ ሻዕብያ ብምውፅኦም እና
ሻዕቢያ በመውጣቱ
ህዝቢ ንህዝቢ ብምርኻቡ
እና ህዝብ ለህዝብ በመገናኘቱ
እንታይ እዩ ዘሕምም ኮይኑ?
ምንድን ነው የሚያማቸው? ለምንድን ነው የሚያማቸው? ሻዕቢያ የትግራይንም የኢትዮጵያንም ግዛት ለቆ በመውጣቱ ህዝብ ከመገዳደል አልፎ በሰላም መገናኘቱ ለምንድን ነው የሚያማቸው?
ወፂናልኩም ኣለና እኮ እዮም ኢሎም።
ወጥተንላችኋል እኮ ነው ያሉ። መሬታችሁን ለቀናል እኮ ነው ያሉ።
እቲ ህዝቢ ናብኡ ምርኻብ ወንጀል ዝኸውን፣ ቦረና ምስ ኬንያ እንትራኸብ ወንጀል ዘይኸውን?
ቦረና ከኬንያ ጋር ሲገናኝ ወንጀል ያልሆነው፣ ህዝባችን ግን ከመሰሉ ከኤርትራ ህዝብ ጋር መገናኘት ወንጀል የሚሆነው ለምንድን ነው? መሬታችንን ለቀው አንተ አባንደን አድርገህ አንተ ጥለህን ስትሄድ እንዲገሉን እንዲጨፈጭፉን መሬታችንን ለቀህ ነበር የሄድከው። ህዝቡ ግን ለምኖ አስወጥቶ በሰላማዊ ግንኙነት ሲያደርግ ጦርነት መቆሙ፣ ደም መፋሰሱ መቆሙ ለምንድን ነው ወንጀል የሚሆነው? ቦረና ግን ከኬንያ ጋር ሲገናኝ ወንጀል የማይሆነው ለምንድን ነው?
ሶማሌ ምስ ሶማሌ እንትራኸብ እንተሎ ወንጀል ዘይኸውን?
ሶማሌ ከሶማሌ ጋር ሲገናኝ ወንጀል የማይሆነው ለምንድን ነው?
ቤኒሻንጉል ምስ
ቤኒሻንጉል ከሱዳን ጋር ሲገናኝ ወንጀል የማይሆነው ለምንድን ነው?
ሱዳን፣ ጋምቤላ ምስ ደቡብ ሱዳን እንትራኸብ ወንጀል ዘይኸውን እንታይ እዩ? ኣብ ትግራዋይ ንምንታይ እዩ ከምኡ ዘብል ዘሎ?
ትግራዋይ ላይ ግን ሲሆን ወንጀል የሚሆነው ለምንድን ነው?
ትግራዋይ ካብ ዘለዎም ፅላኣትን ጥርጣረን እዩ።
ለትግራይ ካለው ጥላቻና በትግራይ ላይ ካለ ጥርጣሬ ነው።
ሶ ፌደራል መንግስቲ ኣብኡ ዘሎ ኣመለኻኽታ ከስተኻኽል ዘለዎ ንሱ እዩ እምበር ህዝቢ ትግራይ
ፌዴራል መንግስት በሱ ራሱ ላይ እሱ ጋር ያለውን አመለካከት ማስተካከል ያለበት፣ ፌዴራል መንግስት ማስተካከል ያለበት የራሱን አመለካከት እንጂ የትግራይን አይደለም።
ኣይኮነን። ብዙ መንገዲ እውን ህዝቢ ትግራይ ክገዝእ ኣይኽእልን ድሕር ከምኡ
በዚህ መንገድም የትግራይን ህዝብ ሊገዛ አይችልም።
ኮይኑ ንህዝቢ ትግራይ ኣእሚኑ እዩ ክገዝኦ ዘለዎ።
ትግራይን ህዝብ አባብሎ ፈውሶ ደግፎ ነው ሊገዛው የሚችለው።
ደጊፉ እዩ ክገዝኦ ዘለዎ። ኣሕውዩ እዩ ክገዝኦ ነይርዎ።
ፈውሶ ደግሶ ዳብሶ ደግፎ ነው ህዝቡን ሊገዛው የሚችል።
ተዘየለኽ በቃ ሓዊ እውን ከይትልምን።
እሳት እንኳን እንዳይጫጫሩ፣ ከጎረቤት ጋራ እሳት እንኳን እንዳይጫጫሩ።
ተዘይተጋጭኻስ
ካልተጣላችሁ መኖር አትችሉም።
በቃ ድቃስ ስኢነ።
በቃ እናንተ ካልተጣላችሁ እኔ መተኛት አልችልም።
እንዳውም ክሕጎስ ነይርዎ፣ ውግእ እንተይተገበረሉ፣ ግዛዕ እንተይተገበረሉ ከምኡ ምዃኑ።
እንዲያውም ሊደሰት ነበር የሚገባው፣ ጦርነት ሳይደረግ ምንም አይነት ዋጋ ሳይከፈል ይሄ በመደረጉ ሊደሰት ነበር የሚገባው።
ፌደራል እውን እንተይፀዋዕና ንሕና እውን እንተይተዋጋእና ከምኡ ምዃኑ።
ፌዴራልም ሳንጠራ እኛም ሳንዋጋ ይሄ በመሆኑ ሊደሰት ነበር የሚገባው።
ፌደራል መንግስቲ እውን ክሕጎስ እዩ ነይርዎ።
ፌዴራል መንግስት ሊደሰት ነበር የሚገባው።
ስለዚ እቲ ህዝቢ ንህዝቢ ዘሎ ርክብ እዚ እዩ። ዋ።
ስለዚህ ከህዝብ ጋር ያለው ግንኙነት ይሄ ነው። በኤርትራና በትግራይ ህዝብ መካከል የህዝብ ለህዝብ ግንኙነት ነው ያለው። በፊት ህዝብ ይማረክ ነበረ፣ ይወሰድ፣ ይሰረቅ ነበረ፣ ንብረታቸው ይወሰድ ነበረ፣ ብዙ አይነት ይደፈር ነበረ፣ መገዳደል ነበረ። ያን የቆመው ነው እያሉ ያሉት።
ብስሩ ረይ እንዶ ትርክብ እኮ ንሱ ጥራሕ ኣይኮነን።
ግንኙነቱ ይሄ ብቻ አይደለም፣ በኤርትራና በትግራይ ህዝብ ያለው።
ምስ ዓፋር ንራኸብ ኢና ሕዚ።
ከአፋር ጋር እንገናኛለን። ለምሳሌ አሁን
ጎረቤትና ዓፋር ኢትዮጵያውያን ኮይኖም።
ጎረቤታችን አፋር።
ሶ እዚ ዝሕሞ ሰብ እንተሃልዩ እሞ እንታይ ንገብር?
ከኢትዮጵያውያን አፋሮች ጋር ስንገናኝ ይሄ የሚያመው ከሆነ ምን ማድረግ እንችላለን?
ኢቭን ምስ ኣምሓራ ሕዚ እንትሪኦ እንተለና
ይሄው ኢቭን ከአማራ ጋር አሁን ስናየው ነገሩን አሁን እያየነው ስንሄድ
እቲ ነገር ማለት እዩ። ተኽኢልና ህዝቢ ንህዝቢ ርክብ ክንገብር ኢና፣ ንገብር እውን ኣለና።
ከህዝብ ለህዝብ ግንኙነት እናደርጋለን፣ እያደረግን ነው፣ እናደርጋለንም። አሁን አሁን ስናየው ከአማራ ጋር የተሰራው ቁማር ገብቶናል ነው። ስለዚህ ህዝብ ለህዝብ ግንኙነት እያደረግን ነው፣ እናደርጋለንም።
ንኣብነት ኣምሓራ ገይሮምዎ ዘለዉ ቀደም መንገድና እዮም ዓፅዮምዎ ነይሮም።
ለምሳሌ የአማራ ክልል መጀመሪያ ያደረጉብን መንገድ ነበር የዘጉብን።
እዚ እኮ ብወልድያ ይመፃ እየን ትራንስፖርት።
አሁን እኮ በወልዲያ ትራንስፖርት ይመጣል።
እዚ እኮ ዓብዪ ምዕባለ እዩ።
ይሄ እኮ ትልቅ ድል ነው፣ ትልቅ ድል ነው እኮ። ከአማራ ክልል መንገድ ተዘግቶ ነበር። አሁን ግን በአማራ ክልል ነው መኪና የሚተላለፈው ያለው።
ህዝቢ ንህዝቢ ይራኸብ ኣሎ ብትራንስፖርት።
ህዝብ ለህዝብ በትራንስፖርት እየተገናኘ ነው ያለው።
ብወልድያ ገይረን ተዓፅዩ ዝነበረ ትፈልጢ ኢኺ ቅድሚ ውግእ።
በወልዲያ አድርገው ድሮ ተዘግቶ የነበረው
መጀመርያ እተዓፀወ መስመር ወልድያ እዩ ነይሩ።
መጀመሪያ የተዘጋው መስመር ወልዲያ ነበረ።
መጀመርያ ተጋሩ ከይሓልፉ ዝቕተሉ ዝነበሩ ብቲ መስመር ንሱ እዩ።
መጀመሪያም ተጋሩ እንዳያልፉ የሚገደሉበት የነበረው በዛ መስመር ነበረ።
ሕዚ ግን ካብ ኣምሓራ ህዝቢ ብኡ ንዝመሓላለፍ ምንም ተቃውሞ የብሎምን።
አሁን ግን ዛሬ የትግራይ ህዝብ በዛ ሲመላለስ ምንም አይነት ተቃውሞ የለውም።
ካብ ትግራይ ካብ ኣምሓራ መፂኦም ናብ ትግራይ ዝመላለሱ ነጋዶ እውን ኣለዉ።
ከአማራ መጥተው ትግራይ ውስጥ የሚመላለሱ ነጋዴዎችም አሉ።
ምንም ትግራይ ምንም ዝበሃልዎ ነገር የለን።
አያችሁ።
ስለዚ ህዝቢ ንህዝቢ ርክብ ዘቆጥዖ መንግስቲ እንተሃልዩ
የህዝብ ለህዝብ ግንኙነት የሚያስቆጣው መንግስት ካለ
እቲ መንግስቲ ዘይኮነ ውሕስናስ እቲ ህዝቢ ንህዝቢ ርክብ እዩ ውሕስናና ዝኸውን።
ዋስትናችን መንግስት ሳይሆን የህዝብ ለህዝብ ግንኙነት ነው። አያችሁ፣ ገና መንግስት ይቆጣል ብለን የህዝብ ለህዝብ ግንኙነትን አናቆምም። ለእኛ ዋስትናችን የህዝብ ለህዝብ ግንኙነት እንጂ መንግስት አይደለም። ትልቅ ጥበብ ነው። ትልቅ ጥበብ።
ህዝቢ
ምክንያቱም መንግስታት ያልፋሉ፣ ህዝብ ግን ይቀጥላል።
ናይ TDF ዓውዓው ኢሉሉ እንትወፁ ተለዉ ኣይደን 17 ድዮም ዘዳምፀን ሰኣና
አበላሸው።
ጣብያታት ኣጀንዳ ክረኽባ፣ ምክንያቱ ናይ ፋናን ዋልታን መንበር ስለ ዝኾኑ እቶም ስምረት ፓርቲ ኣብኡ ኣትዮም ስለ ዘለዉ ከይጠምያ ዜና ናይ ትግራይ፣ ናይ ትግራይ ሞት፣ ናይ ትግራይ ግጭት።
አሁን ደግሞ እያወሩ ያሉት ድንገት አሳለፍኩትና ተቋረጠብኝ እንጂ ሚዲያዎች ነው ደግሞ አሁን እነ ታባአስ፣ TBS የምትባል ታባአስ ነው ስሟ። እነ ታባአስ፣ እነ ሞዛዛ፣ ለዛ ነው ለዛቢስ፣ እነ ለዛቢስ ሚዲያ፣ እነ ኦሪያ የሚባሉ አውሬ ሚዲያ፣ እነ አክሱማዊት የሚባሉ ሌሎቹ ዩቱበሮች አሜሪካ ሀገር ያሉ የሚከፈላቸው በአማርኛ የሚሰሩ የብልጽግና ተቃዋሚ የሚመስሉ ነገር ግን የብልጽግና ደጋፊዎች የሆኑ እነ ጌታቸው ያሰማሯቸው ቲክታከሮች፣ ፌስቡከሮች፣ እነ መሰንክር የእነሱ ሁሉ ጾማቸውን እንዳያድሩ አዳዲስ ዜና ይሰጣቸዋል። ስለነሱ
ስለዘሕልፋ ንኣተን ንምቕላብ ተሓሲቡ ነይሩ። ንምንታይ ንቕልበን ኢልና ምስ ጉዕሽ ዘዋጠና ነገር የለን።
ጉሽ ትዝ ይላችኋል።
ሕዚ እውን
ጉሽ የሚባል መጣው ያለው ከአፋር በራሱ ከታደሰ ወረደ ጋር ብቻውን፣ ታደሰ ወረደ ብቻውን የታረቀው የሃይማኖት አባቶችን ይዞ ከታደሰ ወረደ ጋር ብቻ የተጣላው ጉሽ፣ ጀነራል ጉሽ የሚባለው ትዝ ይላችኋል። ስለሱ ነው የሚያወራ ያለው። ሚዲያዎችን ሰብስቦ የሚዲያ ከቨሬጅ ለማግኘት ፕሮፓጋንዳ ለማድረግ ከአዲስ አበባ ቀጥ ብሎ መጥቶ ሚሊተሪውን መቀላቀል የፈለገ ስለሱ ነው እያወራ ያለው። እና ያ ጉሽ የሚባለው አሁን ቤንች ላይ ተቀምጧል። መጥቶ ስልጣኔ ተቀላቅያለሁ አርሜ ጠርታኝ ነው ምናምን እያለ ያስወራው ውሸት እንደሆነ ነው። አሁን ቤንች ላይ ተቀምጧል። መቼም ከአብይ አህመድ ሶፋ የትግራይ ቤንች ይመቻል። አብይ አህመድ ሶፋ ላይ ከመቀመጥ ከነ ብርሃኑ ጁላ ሶፋ የትግራይ የጣውላ ቤንች ይመቻል። እና አሁን ጉዕሽ ቤንች ላይ ተቀምጧል። ግን ለሚዲያዎች ግን ጾማቸውን እንዳያድሩ ዜና እንዲሆን ወደ ቦታዬ ተመልሻለሁ፣ አመራሬ አርሜ ጠርታኛለች እደደደደ ብሎ ተናግሮ ነበር። ስለሱ ነው እያወሩ ያሉት። ጉዕሽ ደግሞ ወደ ትግራይ ውስጥ መጥቶ ብቻውን የታረቀው ከጀነራል ታደሰ ጋር ብቻ ነው። ጉዕሽና ጀነራል ታደሰ ብቻ ነው በሽማግሌዎች የታረቁት። ጉዕሽ እስካሁን ድረስ መጥቶ ቤንች ላይ ተቀምጦ ያለው ስለሱ ነው እያወራ ያለው። ሚዲያዎች ልንገር።
ሓዊ እውን ከይትልምን እንተዘይተጋጭኻስ በቃ ድቃስ ስኢነ። እንዳውም ክሕጎስ ነይርዎ፣ ውግእ እንተይተገበረሉ፣ ግዛዕ እንተይተገበረሉ ከምኡ ምዃኑ ፌደራል እውን እንተይፀዋዕና ንሕና እውን እንተይተዋጋእ እዚ ንትግራዋይ ረብሓ እዩ። ትግራዋይ እዚ እዩ ስኢኑ ዘሎ ብምኽንያት ጀኖሳይዳዊ ወራር እዚ እዩ ስኢኑ ዘሎ። እዚ ምርካቡ እንታይ ፀገም ኣሎ? እሞ ከዓ መሬቱ፣ እሞ ከዓ ኣብ ኢትዮጵያ እንታይ ደኣ ናበይ ይኸይድ ዝሕሰብ ደኣ ዘሎ? ንዓሞ ፌደራል ተኸላኸለልና ኣይከላኸልን።
እና ፌደራል ተከላከልልን።
TDF ተተረኺቡ።
ትግራይ ብዘይረጋግፅ እዩ። ኣብታ ናይ ሰራዊት ዳግመ ህንፀትን ዳግመ ምምላስን ተተሓሒዛ ጥራሕ ወይ ከዓ ሰራዊት ንምፍራስ ኣብ ዝግበር ምንቅስቃስ ተዘይኮይኑ ተመዛበልትን ግዝኣታዊ ሓድነት ትግራይ ንምምላስ ኣብ ዝግበር
ከምዚ ኢልና ግን ምቕፃል ኣይከኣልን። መፍትሒ ክረክብ ኣለዎ እቲ ኣጀንዳ። ክንፈትሖ ከዓ እቲ ሓድነት የድልየና።
ስለዚ እታ ግዜ ገደብ ኣብዚኣ እያ ትምስረት፣ እታ እዋን እውን ኣብዚኣ እያ ትምስረት። ትግራዋይ ግዜኻ ኣይተቃፅል ክብል ይደሊ።
ስሙት።
ግዜኻ ኣይተቃፅል።
ትግራዋይ ጊዜህን አታቃጥል፣ ጊዜህን አታቃጥል።
ኣፍታ ብሄራዊ ረብሓኻ
ብሔራዊ አንድነትህ ላይ
ቀልጢፍካ ዕሰል።
ቶሎ ቀልጥ ብለህ ፈጥነህ ስራ።
መሬትካ ኣምፅእ።
መሬትህን አስመልስ።
ተፈናቐልትኻ ኣሕዊ።
ተፈናቃዮችህን ፈውስ።
ናብ መረበቶም ይእተው።
አድን፣ ወደ ቦታቸው ይመለሱ።
ዝሕረድ ዝቕተል
የሚገደል የሚታረድ ማንነትን ቀይር የሚባል
መንነትካ ቀይር ዝበሃል ዘሎ ህዝብና ሓራ ክወፅእ ኣሎ።
እየተባለ ያለው ህዝባችን ነፃ ሊወጣ ይገባዋል።
ናብዚኣ ንዕሰል፣ ናብዚኣ ንዘይምዕሳል ነጥፋእ ግዜ ተን ዋጋታት እናወሰኻ እየን ዝኸዳ።
በዚህ ጊዜ ካጠፋን ዋጋው እየባሰ ነው የሚሄደው።
ናብዚኣ ንምዕሳል ተቐላጢፍና እንተጌርና ኣብ ሓፂር ግዜ ተሰማዕነት ክህልወና እዩ። ንዘይምምላስ ምኽንያት ኮይኑ ዘሎ ናትና ምብትታንን ናይና
ግዛታችን አለመመለሱ፣ ተፈናቃዮቹ ወደ ቦታቸው አለመመለሳቸው፣ ትግራይ ነፃ አለመውጣቱ የእኛ ስንፍና ነው፣ የእኛ መበታተን ነው።
ናብ ፀላኢን ናብ ግዛዕን ጭራኻ ምዝራግን እዩ።
ግማሹ ወደ ጠላት፣ ግማሹ ወደ ሌላ ቦታ ስለተበተነ ነው።
ስለዚ ጭርኡ ዝፀርግ ኣይገድፎን። ንሱ ኦረዲ ኣብ ዘሎ ክኸውን፣ እቲ ካሊእ ዘደናገር ከዓ ናብዚኣ ዕስር ኣብዚኣ ኣፈላላይ ምፍጣር ተድልያ ኢለ ይኣምንን ኣነ። ኣብ ዝኾነ ጫፍ ትግራይ ንሃሉ፣ ኣብ ዝኾነ ጫፍ ዓለም ንሃሉ፣ ኣብዚአን ተዓሲልና ኣብ ሓፂር ግዜ ክምለስ ይኽእል እዩ። መፍትሒኣ እውን እዚኣ እያ፣ ግዜኣ ተሕፅራ እውን እዚኣ እያ፣ ካሊእ ተሕፅራ የብላን።
የትግራይን መከራ የሚያሳጥረው አንድነታችንና ዓላማችን አንድ አድርገን መታገል ነው። መፍትሄው ይሄ ነው።
ስለዚ ትግራዋይ ግዜኻ ኣይተቃፅል፣ ናብዚኣ ዕሰል፣ እተን ፀገማትና ክንፈትሕ። ናብዚኣ ዘይዓሰልካ ተተሪፍካ እቲ መከራ ምንውሑ ኣይተርፍን። ስለዚ ኣነ ክብላ ዝኽእል እዚኣ እያ፣ ኣብዛ ጉዳይ እዚኣ መፍትሒኣ እውን እዚኣ እያ።
ጀነራል ማሾ በየነ፣ ግዜኻ ሰዊእኻ ዝመስል ፅቡቅ ግዜ ስለ ዝሃብካኒ ነዚ እየ ዘመስግን። ብሽመይ ብሽም ተኸታተልቲ ብራኸ እውን ኣብ መወዳእታ
ጊዜን ፈጅቼ በዚህ ደረጃ ይህን ነገር ኦልሞስት 4 ሰዓት ነው የተቀመጥኩት። በጣም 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 የሚገርም ስለሆነ ነው። የብልጽግና ህዳሴ በእኔ ነው ጅንጃንካ የሚል የደንቆሮ ፖለቲካቸውን ጨዋታ ነው። This is amazing። እኒህ ጀነራል አማርኛ እንደሚችሉ ገብቶኛል። እኔም አመጣቸዋለሁ። አስገራሚ ነው። በቃ አስገራሚ ነው።
ክብሎ ኣለኒ ትብሎ እንተለካ ወይ ከዓ መልእኽቲ እንተለካ ዕድል ክህበካ።
መጨረሻውን ስሙት።
ኣይ፣ እቲ እናገለፅናዮ ዝመፃና ስለ ዝኾነ ኣነ ፍታ ናይ ሕዚ ዝገለፅኳ እየ ክደግም እንተኾይነ እውን በቃ መከራና ዝነውሕ ዘሎ ኣብቲ ናይ ኢሊት ፖለቲካ እናኣተና ኢና። ናይ ሎሚ ኢሊት
ሰማችሁት? መከራችን እየረዘመ ያለው የኤሊት ፖለቲካ እየገባን ነው። የዚህ ዘመን ያሉት ልሂቆች
ፖለቲካ ኣብ ሓሳብ ምእማን
በዚህ ዘመን ያሉት ልሂቆች ፖለቲካ በሀሳብ የማሳመን አይደለም።
ኣይኮነን ተመስሪቱ ዘሎ።
በሀሳብ በማሳመን ላይ አይደለም ተመስርቶ ያለው በዚህ ዘመን ያሉ የልሂቆች ፖለቲካ።
ኣብ ምዕፋን
በማፈን ላይ የተመሰረተ ነው።
ዝተመስረተ ክኸውን ትፅቢት ኣይግበረሉን ነይሩ። ኣፈላላይ ሒዙ ዝበለፀ ሓሳብ ኣለኒ ኢሉ ዘእምን እንተዝኸውን እቲ መንገዲ እውን ንሱ እዩ። ስምዑኒ፣ ንኣይ እንተዘይሰሚዕኹምኒ ብዛዕባ ልእላውነት ንግደፎ።
እኔን ብቻ ስሙኝ፣ እኔን ካልሰማችሁኝ ሉዓላዊነታችን እንተው፣ እኔን ብቻ ስሙኝ።
ንኣይ እንተዘይሰሚዕኹምኒ ብዛዕባ ተፈናቐልቲ ንግደፎ።
እኔን ካልሰማችሁኝ የተፈናቃዮቹን ጉዳይ እንተው።
ብዝብል ክንፈላለ ዘለና ኣይኮናን።
በዚህ ልንለያይ አይገባንም።
እቲ ኢሊት እውን ሓሳቡ ከስርፅ ዘሎ
ሀሳብ ኤሊቱም ልሂቁም ሀሳቡን ማስረጽ የሚችለው
ኣብ መትከላት ረብሓታት ህዝቢ ትግራይ እዩ ክኸውን ዘሎ። ንኣብነት እቶም መትከላት ናይ ልእላዊ ግዝኣትና ጉዳይ ኣብዚኣ ደው ክብል ኣለዎ።
በአቋም
ኣነ ኣብዚኣ ደው ዝብል እየ ኢሉ ይምፃእ።
ይገርማል።
ኣብ ተፈናቐልትና ኣነ ደጋፊ እየ ኣብዚኣ ደው ክብል እየ ኢሉ ይምፃእ።
በዓላማ ከተፈናቃዮቻችን ወደ ቦታቸው ካልተመለሱ፣ የትግራይ ሉዓላዊነት ካልተመለሰ፣ የትግራይ ህልውነት ካልተረጋገጠ በሚል መመስረት አለበት ነው የሚሉት።
ኣብ ሓራ ብጣዕሚ ዝሕመኒ ኣብ ሓራ ዘይወፀ ህዝብና በብእዋኑ መንነትካ ቀይር ተባሂሉ።
ከሁሉ የሚያመኝ ነፃ ያልወጣ ህዝብ፣ በየቦታው ማንነትን ቀይር እየተባለ ያለ ህዝብ፣
ዝቕጥቀጥን ዝሕረድን ዝቕተልን ዘሎ
እየተገደለ እየተቀጠቀጠ እየታረደ ያለው
ይምፃእ።
ይምጣ።
እቲ ናይ ማሕበራዊ ሚድያ ምዕፋን ግን ያው ዴሞክራሲ ዘይኮነስ ዓፈና እዩ።
የብሔራዊ ማህበራዊ ሚዲያዎችን ማፈን ግን ዲሞክራሲ ሳይሆን አፈና ነው። ምክንያቱም እነ ጌታቸው ኤቭሪቲንጉን ተቆጣጥረው ማለት ነው። ድምፂ ወያኔ ራሱ በTPLF ተቋቋመች የምትባለውን ሳይቀር ለብልጽግና ሰጥተው ኤቭሪ ሚዲያን ተቆጣጥረው የእነሱ ሀሳብ ብቻ ሌላ ሁሉ እንዲታፈን፣ ይሄ ዲሞክራሲ ሳይሆን አፈና ነው ነው እያለ ያለው።
እቲ መንገዲ እዚ ተነስተኻኽሎ ከም ተጋሩ ፅቡቕ እዩ ዝብል ሓሳብ እዩ ዘለኒ። ሓደ ንሱ እዩ። ካሊእ ተስፋ ድማ ኣለና።
ተስፋ አንድ ይሄ ነው፣ አፈናውን ይቅር።
እንፍፅመሉ።
ሁለተኛ ደግሞ ተስፋ አለን።
ምክንያቱ እቲ ኩሉ ዝነበረ ደንገርገርና ተወዲኡ ኣሎ ሕዚ።
አያችሁት? ምክንያቱም አሁን ተስፋ አለን። የነበረው ማደናገር ማወናበድ ሁሉ አልቋል።
ቦታ ቦታና ሒዝና ኣለና።
ቦታ ቦታችንን ይዘናል።
ናብ ብልፅግና ዝኸድ ከይድ ኣሎ።
ወደ ብልጽግና የሚሄደው ሄዷል።
ትግራዋይ ክኸውን እየ፣ ምስ ህዝቢ ትግራይ ክኸውን እየ ዝበለ ኮይኑ ኣሎ።
ትግራዋይ ሆናለሁ ከትግራይ ህዝብ ጋር ሆናለሁ የሚለው ሆኗል።
ኣብ መንጎ ዘደናግር እናወሓደ እናወሓደ ይኸይድ ኣሎ። ንሱ ከዓ
ሲያደናግር የነበረው ሁሉ ወደ በየቦታው ሄዷል።
ወይ ናብ ትግራይ ክኣቱ እዩ።
እሱም ደግሞ ወይ ወደ ትግራዩ ይገባል፣
ወይ ናብቲ ኸዶ ክኸይድ እዩ።
ወይ ወደሚሄድበት ይሄዳል።
ንህዝቢ ትግራይ ርሑቕ ኮይንካ ኣይኮንካን ትሪኦ። ህዝቢ ትግራይ
ትግራይን ህዝብ የምትረዳው ሩቅ ሆነህ አይደለም። በርቀት አይደለም ትግራይን የምትረዳው።
ንኡ መሲልካ እታ ሽግሩ እታ መከርኡ
የትግራይን ህዝብ የምትረዳው ራሱን መስለህ ችግሩን መከራውን አብረኸው እየተካፈልክ
ተረዲእኻ ክትፈትሐሉ ደው ምባል ናይ ኩሉ ትግራዋይ ጉዳይ እያ ትኸውን።
አብረኸው መከራውን ችግሩን ተረድተህ ችግሩን ስትፈታለት ነው የሁሉ ትግራዋይ ዓላማ መሆን ያለበት።
ስለዚ ዘሎ ኩነታት ብሰላማዊ መንገዲ እውን ቀልጢፍና ክነምልሶ እቲ ሓድነትና ጥራሕ እዩ ዘድልየና።
በቃ ያለውን ነገር ሁሉ በሰላማዊ ሁኔታ ለማስመለስ አስፈላጊው አንድና አንዱ አንድነታችን ነው።
ቀዳዳ እንተዘይፈጢርና
ቀዳዳ ሳንፈጥር
ናይ ምምላስና ጉዳይ ናይ ልኡላውነትና ጉዳይ ርሑቕ እዩ ኢለ ኣይግምትን ኣነ።
የሉዓላዊነታችን ጉዳይ ሩቅ ነው ብዬ አላምንም። አንድነታችን ነው ይሄንን ሁሉ የሚመልሰው።
ስለዚ እንድሕር ዘይኮይኑ እውን
ስለዚህ ይሄ ካልሆነ ደግሞ
ኣማራፅታት ክንርኢ
ሌሎች አማራጮችን ልናይ ልንነጋገር
ክንዘራረብ ድምፅና እነስምዕ ሓደ እንተኮይንና ኢና።
ድምፃችን የምናሰማው አንድ ስንሆን ነው።
ስለዚ ሓደ ምዃን
ስለዚህ አንድ መሆን ግዴታ ነው፣
ኣድላይ እዩ ዝብል ሓሳብ እዩ ዘለኒ።
አስፈላጊ ነው።
እዚ እንተገይርና እቲ ፀገምና ክነሕፅሮን ክንፈትሖን ኢና።
ይህን ካደረግን ችግራችንን ልንፈታው መፍትሄ ልናገኝለት እንችላለን።
ኣብዚ ህዝብና እንተዓሰለ ፈላጥና እንተዓሰለ ፅቡቕ እዩ ዝብል ሓሳብ እዩ ዘለኒ። እዚ ተገይርና ኣይግበርን ዝብል ተስፋ ዘቑርፅ ነገር ግን ኣይረአየንን ባዕለይ።
አይሆንም አይደረግም የሚል ተስፋ የሚያስቆርጥ
ክግበር ዘሎ ዘይምስራሕና እንተዘይኮይኑ ንምፍፃሙ ዓብዪ ቻለንጅ ይገጥመና። ናይ ውሽጥና ሽግር እዩ እቲ ልኡላዊ መሬትና ዘይምምላስና ዝብል ሓሳብ እዩ ዘለኒ። ብዚ ክውስኽ ይደሊ። የቐንየለይ።
ይገርማል። አስገራሚ አስደናቂ ናቸው ሰውየው። በጣም ነው የገረመኝ። በጣም ነው የተገረምኩት። ችሎታቸው፣ እውቀታቸው፣ ጥበባቸው፣ ማስተዋላቸው ሰውየው this is just amazing። Almost 4 hours ነው የተቀመጥኩት ስለደነቀኝ ማለት ነው። የራያዎቹን ምኑን በቃ ምኑን ልበላችሁ፣ ቅድም ያሳየዋችሁ ራሱን ችሎ if I had time በየቀኑ እየቆረጥክ እየወጣ የምትሰራበት ነው። ግን I'm sorry, I don't have the time። ስለዚህ ይሄ ነው ያለችኝ ጊዜ፣ 4 ሰዓት 5 ሰዓት የሚፍጅ ማድረግ ነበረብኝ። እነዚህን የመሰሉ ጀነራሎችን ነው እንግዲህ እነ ጌታቸው ስማቸውን የሚያጠፏቸው። እነዚህን የመሰሉ ጀነራሎችን ነው እንግዲህ የባህል ጀነራሎች ሲሏቸው የኖሩት። እነዚህን የመሰሉ ጀነራሎችን ነው ዘራፊ ሌባ ያሏቸው። እነዚህ ትግራይ ውስጥ አገርን አህጉርን መምራት የሚችሉ true leaders አሉ። ትግራይ ውስጥ እውቀት ያላቸው ሀሳብ የሆኑ I'm just surprised። እኔ እንዴት ነው ወደ ስልጣን መጣ የማውቀው ነገር የለም። ዛሬ ታደሰ ወረደ ሰጥ ለትግራይ ህዝብ ይገዛ ለሱ ይበጀዋል። የትግራይን ሀሳብ የትግራይን ህዝብ አላማ ቢያስፈጽም ለሱ ይበጀዋል። በጣም ስለ እንጂ ስልክ ከፍት ነበረ። Maybe ለ half an hour ስልኬን ከፍታለሁ። ንግግር ላይ ያላችሁ አስተያየት። ለዚህ ነው ጀነራል ማሾ ሳይሆን ጀነሬተር ወይንም ደግሞ አብሪ ኮከብ፣ ጀነራል አብሪ ኮከብ፣ ጀነራል አብሪ ኮከብ በጣም ነው እውቀታቸው፣ ችሎታቸው፣ አነጋገራቸው፣ manner። This is true general, this is what a general ማለት። ምን ማድረግ እችላለሁ? ለትንሽ ደቂቃ መሰለ interview ሰምተን የእሳቸው what am I doing? Hold on. This is the phone number. ግማሽ ሰዓት ልጄ 10 እርቦት downstairs ይመጣል ያለው። I don't have any time. I have to do today. ቆራር ቁጥር ደውሉልኝና በጀነራል ማሾ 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 ንግግር ያላችሁን አስተያየት አንድ ሁለት እድሉ አያመልጣችሁ። ከደወላችሁ ቶሎ ደውሉልኝ። ቁጭ ብዬ አልውልም። Already ስንት ስራ የምሰራበትን ሰዓት ማለት ነው ቁጭ ያልኩበት። Hello.
Hi ማርያማዊት፣ ይሰማል? Okay, so very powerful ጀነራሉ real ነው። ይሄ actually በውስጥ እርስ በርሳቸው even በ TPLF ውስጥ አብረው ሰዎች ለብቻቸው and then direct የሆነ analytical mostly በጥያቄና በዛ ለቀረበው ጥያቄ based የሆነ discussion መከተል ነበረበት። ብዙዎቻችን አናውቅም እንጂ ያጠፋት ነው ያለው። His long term objective completely extinct እንዲሆን ነው ትግራይ and then አማራ, his objectives, and then he will consolidate power, then stay in power indefinitely. Yes, unfortunately leadership በጣም minority የሆነው በሁለት ተከፍለዋል። ዋናው ምክንያት ደግሞ በእኔ አመለካከት የ TPLF ድክመት ነው፣ የ leadership ኡ ድክመት ነው። Without political leadership competent የሆነ objective በደንብ የሚታወቅ ስትራቴጂ ያለው የፖለቲካ ድርጅት ካልሆነ የትም መሄድ አይቻልም። TPLF doesn't have explainable የሆነ political objective ጊዜውን የሚመጥን የለውም። If you have an opportunity, try to tell them there is no country on earth for the past 10,000 years since classical civilization ጊዜ ጀምሮ፣ ከግሪክ ከሮማን ጊዜ ጀምሮ እስካሁን ድረስ ባለው ዓለም ላይ without effective ወይ ደግሞ without leadership achieve ያደረገ የፖለቲካ ትግል ኖሮ አያውቅም የትም ቦታ፣ የትም ቦታ። So የ TPLF መሪዎች ከዚህ ከነበረው box ውጭ ማሰብ መቻል አለባቸው። ከተለመደው box፣ ውድብና ግዛዕምዛ የሚለው አነጋገር ከዛ የወጣ ሌላ farsighted የሆነ neutrally ነገሮችን የሚያይ ነገር ግን ለትግራይ ህዝብ ደግሞ ፍቅር ያለው loyal የሆነ ታሪኩ አስተሳሰብ solicit ማድረግ አለበት። Idea ማሰብ አለባቸው። We see those people ሲናገሩ በጣም የሚታይ ነው፣ ግን አሳልፎ ያ ነው ትልቁ ችግር። Without effective የሆነ መንገዱን የሚያውቅ ምንም ነገር achieve ማድረግ አይቻልም። Look፣ ጌታቸው ከአዲስ አበባ ነው የመጣው። And then ላይ ከላይ ትልቅ መሪ ያደረጉት የ TPLF እንዴት እንደሚቀርበባቸው እሱ ምንም ነገር የለውም። TPLF አካሄድ ታሪኩ የምታይ ከሆነ ብዙ selfless የሆኑ ሰው ህዝብ ጥቅም የህዝቡን ፍላጎት ለማሟላት የተሰዉ ብዙ ሺህ የሚቆጠር ሰዎች ያሉበት ድርጅት ነው። But ጌታቸው doesn't have ምንም የለውም። But don't blame him. Without any backup check in the world የሆነ position ስታገኝ background check ታደርጊያለሽ። ስራ and then look at them። እኔ የምልሽ ክብር አለኝ፣ ለ TPLF አለኝ ፍቅር፣ ክብር በቃል የሚገ ትግራዋይ like any ትግራዋይ የኔ ቤተሰብ ከፍለዋል። I always እኔ አይሻለሁ። እኔ አንቺ በጣም የማደንቅሽ ይቻላል፣ ግን I would rather share others ቸው እንዲሰጡ። Thank you very much.
You're welcome. Yeah, people gets very emotional. ይሄ እኮ የ life ጉዳይ እኮ ነው። አንድ ሰዎች ምን ይሉኛል፣ አንቺ ለምን Hello, hello.
Hello ማሪ።
ደረሰን።
በጣም ያቀረብሽው የጀነራል ማሾ ትክክል በትክክል አብሪ ኮከብ ብለሽዋል። በትክክል አርዕስቱ በትክክል የሚገልጸው ነው። ጀነራል ማሾ ትግራይን ለመምራት ብቃት ያለው አንድ ጀግና ጀነራል ነው። እነ ጌታቸውንና ጻድቃንን የገለጸበትን ምንም ምንም የሚወጣለት ነገር የለም። በትክክል አቅርቦታል። ይገርምሻል። ይሄ ትግራይን የመምራት ብቃት ያለው ጀነራል ነው። ይገርምሻል። ትግራዋይ ማለት ይሄ የማይሸጥ የማይለወጥ አንጡራ የትግራይ diamond ነው ጀነራል ማሾ ማለት። እንዳልሽውም ኢንተርቪው በአማርኛ አደርግለታለሁ ያልሽውን በጉጉት እንጠብቃለን። ስላቀረብሽልን በትክክል ትግርኛሽ ደግሞ በጣም ጨምሯል። ይገርማል። እናመሰግንሻለን።
You're welcome.
እግዚአብሔር ይባርክሽ ከነ ቤተሰብሽ።
Thank you. Thank you. ይገርመኛል በጣም። እኔ እየወደኩ እየተነሳሁ ነው የሰማሁት interview ን። I was just like shocked። መሬት ላይ ነበረ የተኛሁት፣ ጸልያለሁ እና የምጸልይባት ፍራሼ ላይ ተኝቼ ነው ጸልዬ ስጨርስ የእሳቸውን መስማት የጀመርኩት። I fell asleep መሀል ላይ እና ስነቃ አምልጦኛል። እንደገና ደግሞ rewind አድርጌ መስማት ጀመርኩ። ከዛ note ይዤ ደግሞ ቁጭ ብዬ መጻፍ lecture ሁሉ መወስድ ይመስል I was በቃ ነፍስ አልቀረልኝም። እንደገና ጠዋት ላይ ደግሞ ስነሳ አንገቴን ታጥፌ ስለተኛሁ መሬት ላይ አንገቴን አመመኝ እና መድኃኒት ደግሞ ወስጄ እንደገና ሰማኋቸው። Just impressed ነው የሆንኩት። እንደዚህ ያሉ ጀግኖች ያሉበት ነው ማፊያ group ተቆጣጥሮ ያንን ሁሉ ወንጀል ያደረገበት። ትዕቢት፣ ትዕግስታቸው፣ ጉዑሽ የሚባለውን ማሰር ቀላል ነው አለ። ግን ለማይረባ ሰውዬ አቧራ ማስጨስ ነው በቃ ዝም ጫጫታ ማስነሳት፣ worth አያረጉ። እነዚህ እኛ እኮ መሳሪያ ታጠቀናል አሉ። እዛ ያሉትን ሁሉ የፈለገውን ማድረግ እንችላለን። Worth አያደርጉ በቃ ትልቅነታቸው እንዴ! እና አብይ እኮ እነ ናይልን የሚያስሩ ጎበዞች እኮ ናቸው። ተመልከቱ እንግዲህ ጀግና ማለት ይሄ ነው። ጀግና ማለት የልብ ስፋት አለው፣ confidence አለው። I'm just impressed። እና እንግዲህ ያው 4 ሰዓት ከእናንተ ጋር ጊዜ አጥፍቻለሁ። የጀነራል ማአሾን ለብቻው ቆርጬ ለቀዋለሁ፣ ሰው በደንብ ሊሰማው ስለሚገባ ማለት ነው። እና ብችል ሌላ ጊዜም ደግሞ መጥቼ እንደገና I will make program የእሳቸውን ራሱን ችሎ የሚሰራበት ነው። የራያዎቹ ራሱን ችሎ የሚሰራበት ነው። Everything በቃ ሰሞኑ ትግራይ ውስጥ የሚሆነው ራሱን የቻለ ትላልቅ ፕሮግራም የሚሰራበት እውነተኛ ፖለቲካ happen እያደረገ ያለው ትግራይ ነው። ለዚህ ነው ዶክተር ሄኖክ ከክልል በላይ ናት ያለው። ትግራይ ከክልል በላይ ናት። እውነት ነው። ትግራይ ከክልል በላይ ናት። ማነው ዶክተር ጸጋዬ ደግሞ ምን አለ? ሁለት መንግስት ነው ያለው፣ ሁለት ክልል ነው ያለው፣ ኢትዮጵያና ትግራይ አለ። እውነት ነው። ትግራይ ውስጥ እውነተኛ ፖለቲካ አለ፣ እውነተኛ መሪዎች አሉ። አስገራሚ ነው። በቃ እውነተኛ ዲሞክራሲ አለ። በቃ እውነተኛ፣ በቃ ትክክለኛ የሆነ ስትራግል፣ የእውነት የዲሞክራሲ ትግል የሚደረግበት። I'm really impressed። በዚህ ይወጣለሁ። ሄሎ ሄሎ።
ሄሎ።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እሺ፣ አሁን በጣም የሚደንቅ ንግግር ነው። አውቃለሁ ብዙ አብዛኛዎቹ ጀነራሎች እንትን ላይ ናቸው ማለት የትግራይ ሕዝብ የሰጣቸው ተልእኮ ላይ ናቸው። የጀነራል ጻድቃን ቁጭ አድርጎታል። እንግዲህ እኔ አሁን የጻድቃንና የጌታቸው ረዳ ግልጽ ነበር ለህዝቡ፣ እንትኑ ግልጽ ነበር ማለት መጀመሪያ ነበር እንጂ የተደናገረው ህዝቡ በኋላ ግልጽ እየሆኑ መጥተዋል። አሁን ግን በድብቅ የሚጫወት ጨዋታ እንትን አለ። አሁን ታደሰ ወረደ አንድ ወር ከአብይ ይሰራል፣ ሁለት ሶስት ቀን ደግሞ የሆነ መግለጫ ያወጣል። የትግራይ ህዝብ ሙቀት እየለካ የሚሰራ ሰው አለ እና ይሄ ማለት ለምን እንደሆነ እኔ እንጃ አላቅም። እኔ በአንድ በኩል እሳት እሳት የሆኑ ጀነራሎች እያሉ መሪ ታደሰ ወረደ እንደነበረ ለTDF ይደንቀኛል። እሱ አንድ ቃል እስኪያወጣ እኮ አንድ ከተማ ይቆጣጠሩ ነበር። እንዴት ነው ያዘዛቸው ይሄ ሰውዬ ላለውኝ እና ትልቅ ትኩረት መደረግ ያለበት አሁን ጀነራል ታደሰ ወረደ ላይ ነው። ምክንያቱም ካለፈው በኋላ ነው እየተናገሩ ያሉት የእንትና የጀነራል ጻድቃን። አሁን ደግሞ ምስጥ ሆኖ እየሰራ ያለ ታደሰ ወረደ መላ ይበሉት፣ መላ ይበሉት። ቢኮዝ አብይ አህመድ የሚባለው እንደሆነ የሆነ አሁን ዶክተር ሚልኬሳ የሚባለው በቅርብ የሰማሁት የኢትዮጵያ ሕዝብ 50 ሚሊዮን ይበቃኛል ብለዋል። እና በቃ ደም ጠጥቶ የሚጠግብ ሰውዬ አይደለም። እና ፍጥነት ያስፈልጋል። ማንኛውም ማለት ይሄ ብርቱ ህዝብ፣ ብርቱ፣ በጣም ብርቱዎች ጀነራሎች እያሉ የደነዘዘ ጀነራል ቁጭ ብሎ እያደናገረ መቆየት የለበትም አሁን። ምክንያቱም በቃ ህዝቡ ነቅተዋል ስለ ጀነራል ጻድቃን ባይ ዘ ወይ ስለ ታደሰ ወረደ። ግን መታገል አለባቸው አሁን ላለው ሁኔታ። ህዝቡ ከጎናቸው ይሆናል።
በቃ እንታገላለን።
እሺ፣ አመሰግናለሁ።
አሁን ታደሰ ወረደ እኔ ፕሮግራም ላይ ያልመጣበት ምክንያት ብልጽግና እንዳያሳጣው። I'm gonna challenge him. I had so many questions. እኔ ፕሮግራም ላይ ተውታል። ስለዚህ መጀመሪያ በስሜት በምናምን ይሻልና በኋላ ሲያስቡ ቅርብ ለሆኑ ሚዲያዎች ግን ለኦፒዲኦ ቅርብ ለሆኑ ግለሰቦች፣ ምክንያቱም ለእነሱ ጋር ኢንተርቪው ቢያደርግ ኦፒዲኦ አይቆጡትም። ኦፒዲኦ ስልጣኑን የሰጡት ይቆጡታል። ስለዚህ እኔ ታደሰ ወረደም ከዚህ ራዳር ያመልጣል ብዬ፣ ከነዚህ ጀነራሎች ራዳር ያመልጣል ብዬ አላምንም። እነ ጀነራል ውድ ማነው አብሪ ኮኮብ፣ ዛሬ የመጡት ጀነራል አብሪ ኮኮቦች ከነሱ ራዳር ሊያመልጥ አይችልም ታደሰ ወረደ በምንም ተአምር። ከደብረ ጽዮን ራዳር ሊያመልጥ ይችላል። ቢኮዝ ደብረ ጽዮን ያንን ሁሉ ዱርዬ ሰብስቦ ያስገባልን። ከደብረ ጽዮን ራዳር ሊያመልጥ ይችላል። ከነዚህ ጀነራሎች ራዳር ግን ታደሰ ወረደ ሊያመልጥ አይችልም። ከትግራይ ህዝብ ራዳር ግን ሊያመልጥ አይችልም። እና እኔ ትልቅ ተስፋ ነው ውስጥ የገባው። እስካሁን አብራችሁን ስለቆያችሁ አመሰግናችኋለሁ። ይህንን ፕሮግራም ሼር፣ ላይክ፣ ሰብስክራይብ አድርጉት። እንዳልኩት የጀነራል ታደሰ፣ የጀነራል አብሪ ኮኮብ፣ ከዛሬ ጀምሮ ስማቸው ማሹ አይደለም፣ ጀነራል አብሪ ኮኮብ። የጀነራል አብሪ ኮኮብን ለብቻው ቆርጬ እለቅላችኋለሁ። በሌላ ፕሮግራም እስካገኛችሁ ድረስ።